ይሄ ትውልድ ያንን ትውልድ አያውቀውም፣ ይከሰዋል። ያንን ትውልድ ለመክሰስ የሞራል ብቃት የለውም።
የዩኒቨርሲቲ ተማሪ የሚጋደለው የነበረው ምንድን ነኝ ብሎ ነው? ከምን ተነስቶ ነው? ይሄ እንዴት ሌላ ሊወቅስ ይችላል?
ከሲዳሞ እዚህ ድረስ ፊቱን ሳይሸፍን ይመጣል። እንዴት መጣ ስትለው ያ ትውልድ እኮ ኢህአፓም ወታደሩም መኢሶንም ለመሞት የተዘጋጀ ይህና ልብ ያለው ሰው ነው የሚለው።
የብሔሮች ጭቆና አለ። ያን መፍታት አለብን። ያን ካልፈታን እየዋለ እያደረ እየቆየ አደጋ ነው የሚል ነው የእሱ እይታው። ይሄ ትክክል ነበር።
አንዳርጋቸው ሲጽፈው ደግሞ እነዚህ መኢሶኖችን እንፍጃቸው
ጨርሷቸው ስብሰባው መኢሶኖችን ለመግደል ነው ብሎ ነው የጻፈው እሱ።
ነበረ ስብሰባው። አለባበሳችሁን አስተሳሰባችሁ ብቻ ሳይሆን አጋጌጣችሁ ሁሉ ከውጭ የተወሰደ ነበረ ይላሉ። ለምሳሌ ማርታ መብራቱን ተመልከታት አለኝ ኤፍሬም የሚባል ወዳጄ። አንጀላ ዴቪዝን ነው ኮፒ ያደረገችው። ስለዚህ ይሄ ኮፒ እያደረጉ በምናስበውም በምንኖረውም በምናደርገውም ነገር ማድረግ ዋጋ እንዳስከፈለን ሆኖ አይሰማዎትም?
በዛ በደርጉ ጊዜ በተደረገው እርስ በርስ መገዳደል ጦርን በኢህአፓና በደርግ ማለቴ ነው። ማን ነው ግድያውን የጀመረው?
ሕይወቴ ከቆቆ እስከ ከርቸሌ። ጋሽ ተድላ እንኳን ደህና መጡ። ይህን መጽሐፍ ሳነብ ለካስ በፊትም ነበረ እንዲህ አይነት ነገር እንድል ካሰኙኝ ነገሮች መካከል አንዱ እርስዎ የስምንተኛ ክፍል ተማሪ ሆነው የመሬት መንቀጥቀጥ ተከስቶ እንደነበረ ሳነብ ይህማ ትውልዱ ሊያውቀው ይገባል አልኩኝ።
ልክ ነው።
እንዴት አደረጋችሁ?
ምናልባት ወጣቶቹ እንኳን አታውቁትም። ተለቅ ተለቅ ያላችሁት ደርሳችሁበት ከሆነ የካራ ቆሬ መሬት መንቀጥቀጥ ተብሎ ነው የሚታወቀው። እኔ በዚያን ጊዜ ስምንተኛ ክፍል ተማሪ ነበርኩና ያልተለመደ መሬት መንቀጥቀጥ የሚባል ነገር ምንም የሚታወቅ ነገር የለም። ብቻ የሆነ ክፍል ውስጥ ሆነን ሲያርገፈግፈው ብዙ ነገር ከግድግዳው ላይ ወደቀ። ከዛ በየመስኮት ስናይ እንደዚህ አቧራ እናያለን። ምንም አልገባንም። ለካ ቤቶች ደካማ የደካማ ቤቶች ይናዳሉ። የሰሜን ሸዋ ቤት ደግሞ ምናልባት የምታውቁት በድንጋይ ነው በአብዛኛው የሚሰራው። የደጋው ቆላው በእንጨት በግድግዳ ይሰራል። ደጋ ላይ በአብዛኛው በግንብ ነው ቤቱ፣ ድንጋይ ነው፣ በጭቃና በግንብ የሚሰራ ነው። ትንንሽ ቤቶች የደከሙ ቤቶች ይናዳሉ። ከዚያ ሮጠን ወጣን። የትምህርት ቤቱ ህንፃ ተሰነጠቀ። ለእኛ ለልጆቹ አዋቂዎቹ ግማሹ ያለቅሳል፣ ያዝናል፣ ጸሎት ነው ምን በቃ ድብልቅልቁ ወጣ ያልተለመደ ስለሆነ። እኛ ደግሞ ትምህርት መቆሙ እና ወደ ጨዋታ መሄዱ በወቅቱ ደስታ ሰጥቶናል። በውስጣችን የደስታ ስሜት ነው ያለው እና ህዝቡ ከቤት ወጣ በሙሉ። ከተማው ልክ እንደዚህ ነው የአቀማመጡ፣ ዳሩን ይዞ መሀሉ ክፍት የሆነ ነው። እስካሁንም እንደዚያው ነው። ምናልባት ሞላሌ የሚባል ከተማ የምታውቁ ከሆነ መሀሉ ገበያ ይሆናል። እንደ ኳስ መጫወቻም ነገር ነው፣ ክፍት ነው። አሁን ትንሽ ቢያጣብቡትም አለ። እዚያ ላይ ህዝቡ ተሰብስቦ ጸሎት ማድረግ ይጀመራል። ለምሳ በየደጁ ይኬዳል። ቤት ውስጥ ማንም አይገባም። ምግብ የሚበሰለው ውጭ ነው። በአብዛኛው ሁሉ ነገር ቤት ውስጥ ብቻ የሚገባ ነገር የለም እና ከዚያ ውስጥ እንግዲህ በጣም ትዝ የሚለኝ አቶ ይልማ የሚባሉ የጸሐፊ አሉ። በጣም በተጫዋችነታቸው ይደነቃሉ። እኛም ልጆቹም የአዋቂዎቹን ወደ እየሰማን እሳቸው ካሉ የሚያወሩትን ለማዳመጥ ጠጋ ጠጋ እንላለን እና ይጠፋሉ። የተከበሩ ሰው ናቸው። የወረዳ ጸሐፊ ናቸው። አስተዳዳሪው ቀኛዝማች ቀለመወርቅ ይባሉ ነበር። አቶ ይልማ የት ሄዱ ሲባል ጠፉ። ከየትም ሊገኙ አይችሉ። ፈልጉ ተባለ። ከየቦታው ተማሪ ተሰራጨ። አንድ group ወደ አንድ አቅጣጫ ሄደው ያገኛቸውና ይመጣሉ። ትንሽ መቅመስ ይወዳሉ። ይቺን አረቄ ነገር የመንዝ አረቄ ታውቁታላችሁ። እችን ቀማምሰው ኖሮ ይመጣሉ እና ይታወቃሉ። በዚያች ሰራተኛ ናቸው። በጣም intelligent ም ናቸው። ሰውየው ሀሳብ ሰጪ ናቸው። በጣም የታወቁ እና ምን ነው ምን ነው እንዲያው መፍትሄ የሚያመጡ አይነት መስሏቸው ነው። እኛ ቀኛዝማቹ ከጎናቸው እንዲለዩም ስላልፈለጉ ነው የፈለጓቸው። እና ምን ነው አቶ ይልማ፣ ምን ነው ምን ነው እንዲህ መሬቷ እንዲህ ስትናጥ እንደዚህ ስትሆን እርስዎ ከዚህ ይጠፋሉ ይሏቸዋል። አረቄ ሊጠጡ ሄዱ ላለማለት ብለው ነው እንግዲህ polite በሆነ እንትን እንዲህ መሬቷ ስትናጥ እንደዚህ ስትሆን እርስዎ እንዲያው ከዚህ ይለያሉ፣ ከዚህ ይጠፋሉ ሲሏቸው፣ አይ እንዴ እሱም በገዛ መሬቱ ይናጣት እኔም በገዛ ገንዘቤ አረቄን እነጠንጠዋለሁ ብለው ያስቃሉ። እና አሁን እንደዚያ ሆኖ ዋል። እዚያ ውጭ ታደረ። በሚቀጥለው ቀን ታሰበ ሰዓት ላይ የሆነች ሴትዮ እየጮኸች ከወደ ሩቅ ቦታ ድምጿ ይሰማል፣ እየሮጠች ትመጣለች እና መሀሉን አቋርጦ ነው የሚካሄደው። ትልቅ መንገድ የሚሄድ አለ። በዚያ ላይ ትመጣለች። ልብሷን ጥላ ብቻ ነጠላዋን በእጇ ይዛ እንደዚህ እያለች ወይኔ ልጆቼ እያለች እየጮኸች ትመጣለች። እና ምንድን ነው ምንድን ነው ያዟት ያዟት ሲሉ ሴትዮዋን ሲይዟት በቃ ጦር መጣ ጨረሱን፣ መጣ ጦር መጣ ጦር ትላለች ሴትዮዋ። እዛ እንግዲህ ምንድን ነው የመጣው ነገር በቃ መዓት መጥቶብናል ተባለ። ፖሊስ ጣቢያውን ክፈቱና መሳሪያ አድሉ። ተመራረጠ ሰውን፣ ፈረስ ተጫነ፣ በቅሎ ተጫነ ሲባሉ አንድ wise የሆነ እንደ ጎበዝ እኛ ከዚህ ከተማ ንቅል ብለን ወጥተን ከዚያ ጋር ስለሆነ የመጣችው ከወደዚያ ነው እንግዲህ ጦር መጣ የተባለው። የሆነ ሰው ይቅር ተባለ። መረጡና አስቀሩና ተማሪ ተለቅ ተለቅ ያሉ ተማሪዎች አሉ። እነሱም ተማሪ አይሄድም ተባለ። ሄደ። ቢያንስ አንድ 300 400 ሰው ይሆናል። ወንድ ወንዱ በእግሩ ጉዞ ጀመረ ሊገጥም። ወደዚህ ሳይመጣ የመጣውን ጠላት እዚያው መያዝ አለብን ብሎ ነው እየሄደ ያለውና ሄደው ወደ ማታ ላይ ሲሆን ተመለሱ። ምንም ነገር የለም፣ ግዳይም የለም፣ የተደረገም ጦርነት የለም። ተመለሱ። እንዴ ምንድን ነው ሲባል ለካ አንድ ባላባት ፊታውራሪ አስፋው የሚባሉ ትልቅ ሰው አሉ። ሲሄዱ በገደል ጥግ ሲሄዱ ከላይ ገደል እንደዚህ የሆነ ነው። መሬቱ ሲንቀጠቀጥ ይናድና ይዟቸው ይሄዳል እና ይበላቸዋል። የተናደው መሬት ይዟቸው ሄደዋል። አሽከርዮ ከኋላ ይተርፋል። እሱ የደረሱልኝ የያዘውን ጠመንጃ ይተኩሳል። ያለው ጥይት እስኪያልቅ ድረስ ሰው እንዲሰማለት ነው የተኮሰው። ያ ሲሰማ ከወደዚህ ያለው ሰው ጦር መጣ፣ አገር ተወረረ ብሎ የጮኸው ያ ነው እና ይሄንን ነው የማስታውሰው።
ይሄ የሆነው እንግዲህ በ1953 ዓመተ ምህረት ነው እና ያኔ የተወለዱ እዛ አካባቢ ያሉ ሰዎች ራሳቸው እድሜያቸውን ቢለኩት ያኔ የካራ ቆሬ መሬት መንቀጥቀጥ ጊዜ ነው የተወለድኩት ሲሉ 1953 ማለታቸው ነው። የተጋቡበት ሊሆን ይችላል፣ የወለዱበት ሊሆን ይችላል፣ የተወለዱበት ሊሆን ይችላል። የዘመን መቁጠሪያ ሆነ ማለት ነው።
ዘመን ዘመን ይቆጠራል።
አዎ፣ ያኔ ተማሪ እያላችሁ እዛ ሞላሌ ሰሜን ሸዋ ጥምቀት በዓል ሲከበር ታቦት ሲወጣ ምን ይደረግ ነበረ? ተማሪዎቹ ሰልፍ ይወጣሉ፣ እየዘመሩ ነበረ ታቦት የሚሸኙት፣ ሃይማኖት ስርዓት የሚፈጸምበት ቦታ የሚሄዱት እየዘመሩ ነበር የሚሄዱት ስል ሃይማኖታዊ መዝሙር ማለት አይደለም። የትምህርትን ጠቃሚነት የሚገልጹ መዝሙሮችን እየዘመሩ ነበር የሚሄዱት። ለምሳሌ በጠቅል ጊዜ ያልተማረ ማዘኑ አይቀርም እያደረ እየተባለ ነበረ። ይገርማል። ዜማውን ያስታውሱታል?
ያስታውሱታል ዜማውን?
እዛ ዜማውን አስታውሰዋለሁ።
እንበለው።
ድምፁን እንግዲህ
አይ።
ድምፃዊ ነበርኩ በነገራችን ላይ። በ elementary ሆኜ በጣም ቤተሰቦቼ ተጠይቀው አስተማሪዎች፣ አንድ ሁለት አስተማሪዎች ሲያገቡ እንድዘፍን ቤተሰቦቼ ተጠይቀው ሄጃለሁ ልዘፍን። ዛሬን አያድርገውና እና ዜማው የሚለው ተማር ተማር አትማርም ወይ አትማርም ወይ እረኛ መሆን ይሻልሃል ወይ? ይሄው ነው።
ያኔ በቃ ተማሪው የትምህርት ጠቃሚነት ህብረተሰቡ እንዲገነዘብ፣ ተማሪው ወደ ትምህርት ቤት ሄዶ እንዲመዘገብ ይደረግ የነበረ እንቅስቃሴ ነው።
እንደዚያ ነው። የምንሄደው በህዝብ መንደር ባለበት ውስጥ ነው። አስተማሪዎቻችን፣ አስተማሪ የሚቀር የለም። የ2 ሰዓት መንገድ እኮ ነው፣ ደርሶ መልስ 4 ሰዓት እንደዚህ የሚፈጅ መንገድ እኮ ነው የምንሄደው። እና ቤተ ክርስቲያን ካለ አይቀርም ሰልፍ። ምክንያቱም ህዝቡ ልጁን ስለማያስተምር እንዲያስተምር ለማድረግ አስተማሪዎቹ የማያደርጉት ጥረት የለም እና እንደዚህ እየዘመርን እንሄዳለን። ለእኛ ደግሞ ክብር ነው፣ እዚያ እንከበራለን። ዳቦ ግብዣው እንትኑ ለማዕረግ የምናገኝበት ስለሆነ እንወደዋለን ያን በዓሉን እና ለመቀስቀስ ነው እንትኑ።
ያኔ የነበሩ ራሱ ሹማምንት፣ አሁን ቀኝ አዝማቾች ባህሪያቸው፣ ልማዳቸው ይገርማል። አሁን እርስዎ ወደ ጋሞ ሄደው ያገኟቸው ቀኝ አዝማች ኢታሞ ኢልቻ እሳቸው።
ኢልታሞ ኢቻ በእውነት ያልተነገረላቸው ሰው ናቸው። ትልቅ አይደሉም በእድሜ። ትዝ ሲለኝ ያኔ እኛ በሄድን ጊዜ ያው እዚያ አካባቢ ባላባትነት በመወለድም ጭምር ስለሆነ የባላባት ልጅ ያው ባላባት የመሆን እንትኑ ሰፊ ነው። የእነሱ አካባቢ ደግሞ ባህላዊ ነው ጋሞ። ትምህርት ቤት ያሰሩት ቀኛዝማች ኢልታሞ ናቸው። እኔም መጀመሪያ አስተማሪ ሆኜ ስመደብ የሄድኩት እዚያ ነው። Actually ተመድቤ ሳይሆን ፈቃደኛ ሆኜ ነው የሄድኩት ወደ ጋሞጎፋ። ግን ጋሞጎፋ ውስጥ ሲመድቡኝ እዚያ ይመድቡኛል። በጣም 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 የመጨረሻ እንትን ነው፣ ቆላ ነው። የአሰፋ ጫቦ ሀገር ነው። እኔ አስተማሪ ሆኜ ስሄድ የአሰፋ ጫቦ ትንሽ ወንድም እሸቱ ጫቦ የሚባል ተማሪ ነበር እና አስተምሬዋለሁ። እዚህ አሁን እንግሊዝ ሀገር በሕይወት አለ እሱና እኚህ ሰውዬ የትምህርትን እንትን አውቀው እዚያ ቆላ ውስጥ ትምህርት ቤት ሰርተው ለመምህራን ቤት ሁሉ ሰርተዋል። ምክንያቱም ገጠር ነው፣ ቤት የለም። መምህር ቢሄድ እዚያ የሚከራየው ቤት የለም። ራሳቸው ቤት ለመምህራን አሰርተው አስቀምጠዋል። መምህራን ሄደው የሚገቡት እዚያ ቤት ነው እና ከዚያም በላይ ደግሞ ብዙ የሚሰጡት ነገር አለ። እኛ በሄድንበት ጊዜ ተጠራን። በአጋጣሚ አምስት ነበር የተመደብነው አስተማሪዎች። አምስቱም ለቀው የነበሩት፣ ስድስተኛ እዚያው ነዋሪ ያሉ፣ እዚያው አግብተው የሚኖሩ፣ ዕቃ ግምጃ ቤት እንደዚህ የሚሰሩ ናቸው። ሌሎቹ አዲሶቹ ወጣቶች ናቸው። እነሱ አንዳንድ ዓመት ነው እዚያ የሚሰራው፣ በጣም አስቸጋሪ ስለሆነ። እኛ ስንሄድ ሶስት ሆነን ነበር የሄድነው። መጀመሪያ ዳይሬክተር የሚሆን ከመሀላችሁ ምረጡ አንድ ሰው ዳይሬክተር ቢሆን አሉን። ከአምስታችንን እኛ ማንም ማንም አይተዋወቅም፣ ሁለት ነን የምንተዋወቀው። ማን ማንን ይመርጣል? አይ እናንተ ምረጡ እንጂ እኛ ምንድን እንመርጣለን አልናቸው። ኋላ ያ ስራ አስኪያጁ እሱን መርጫለሁ አለ። እኔ እንግዲያው እንደዚያ ካላችሁ እሱ መርጫለሁ አለ። እኔን ነው ያደረገኝ። እኔ ዳይሬክተር ተብዬ ነው የሄድኩት፣ ሹም ነኝ። መጀመሪያ ዳይሬክተሩ ይምጣ ብለዋል ቀኛዝማች ተባለና ቤታቸው ሄድኩ። አስተማሪዎቹን ይዞ ይምጣ ብለዋል እና ተጋብዘሃል ተባልኩ። ቤታቸው ሄድኩ። በጣም መንገዱ አስቸጋሪ ነው። ቤታቸው ያለ ቆላ ነው። በሉ ለእያንዳንዳችሁ አንዳንድ የምትታለብ ላም ሰጥቻችኋለሁ ብሎ ላሞቹን የሚጠብቁትን ሰዎች አምጥተው አገናኝተውን በየቀኑ ትኩስ ወተት እንዲያመጡ በየቤታችን ይመጣልናል። እስከምንሄድ ድረስ ላም ነበረን፣ ወተት እንጠጣ ነበር። እና እንደዚህ አይነት ሰው ናቸው። በኋላም ፓርላማ ተመርጠው መጥተዋል። እዚህ እንደራሴ ሆነው እሱ ደግሞ ራሱን የቻለ ሌላ ታሪክ አለው።
አሁን ኮሮጆ ገለበጠ ምናምን በሚባልበት ጊዜ ያኔ አሁን ያለው ኮሮጆ መገልበጥ ነው በምርጫ ጊዜ። ያኔ ደግሞ የፓርላማ ተወዳዳሪዎች ሌላ ሻጥር
ሌላ ሻጥር ነው የሚሰሩት። በዚያን ጊዜ ሰዎቹ እንዳይመጡ ማድረግ አለ። የተሳሳተ information መስጠት አለ። ምርጫው ቀርቷል፣ ዛሬ አይደለም ሌላ ጊዜ ነው የሚደረገው። ሞባይል የለም፣ ምንም የለም። አንዱ አካባቢ ገጠር ውስጥ ይሄዱና ህዝቡን አይ ምርጫው እኮ ሌላ ጊዜ እንዲደረግ ተባለ ብሎ አንዱ ሄዶ ይነዛዋል። በቃ ይቀራሉ፣ አይመርጡም። በቃ የኔ መራጭ የሆነው ይቀራል። በቃ ዜሮ ይወጣሉ ማለት ነው። ሌላው ደግሞ ያው ደግሶ ማብላት ሰብስቦ ከሩቅ ተመልሰው ቤታቸው አይገቡም ከርቀቱ የተነሳ እና ደግሶ ማደሪያ አድርጎ በሬ አርዶ ጠጅ ጥሎ ማብላት ማጠጣት፣ ሲመጡ ተቀብሎ ያስተናግዳሉ። ድምፁን ሰጥቶ ይሄዳል። ለዚያ ላስተናግደው ሰው ሰጥቶ ይሄዳል። ምንም ችግር የለም። እገሌ እንዲህ አድርጌ እገሌን ከዚህ አወዳድሬ የሚለው ነገር የለም። ውድድሩም ደግሞ ቀላል ነው። ድልድይ አሰራላችኋለሁ፣ መንገድ አሰራላችኋለሁ፣ ትምህርት ቤት ከፍታለሁ፣ አስከፍታለሁ፣ ክሊኒክ አሰራለሁ። በቃ እነዚሁ ናቸው እንትኖቹ መወዳደሪያዎቹ፣ ሌላ ምንም ነገር የለም። እና በዚያ ነው የሚያደርጉት። አሁን ቀኛዝማች ይልታሞ ያሸንፋሉ። እኛ እዚያ እያለን ነው ምርጫው ያለቀውና ያሸንፋሉ። ይከሷቸዋል ተወዳዳሪዎቹ። የተከሰሱበት እንትን ምን እንደሆነም እንትን አይልም፣ ብቻ ይከሷቸዋል። ምርጫ አጭበርብሯል፣ ወንጀል ሰርቷል ተብሏል። ምንድን ነው ዓላማው መሰላችሁ? ምንም ይሁን ምን ከሶ የፓርላማ ተወዳዳሪ ተመራጮች ጥቅምት 23 ነው የሚገቡት ፓርላማ ሲከፈት የዚያ ዕለት መገኘት አለባቸው። የዚያ ዕለት ያልተገኘ ከሆነ ይሰረዛል።
በቃ ከፓርላማ አባልነት
ይሰረዛል እና የሚቀጥለው ሰው ነው የሚመጣው የወደቀው። አዎ፣ ሁለት ሰው እንደሆነ የሚመረጠው ሶስተኛ የወጣው ይመጣል። ስለዚህ እንደምንም ብሎ ያን ሰው ማሳሰር ወይም አንድ ነገር ማድረግና ያችን 23ን እንዲዘል ማድረግ ነው ትልቁ እንትን እና ይከሷቸዋል። እኛ ስንሄድ አሁን እኛም ቤት ስንጋበዝ በመልእክተኛ ነው። ምንድን ነው አልጋ ላይ ታመዋል ተብሎ ተኝተዋል።
ቀኛዝማች ታሞ
ቀኛዝማች ታመሙ ተብሎ ተኝተዋል። ስንሄድ በአጋጣሚ ስንሄድ ግማሹ ፊቱን ይነጫል፣ ግማሹ መሬት ላይ ይከሰከሳል። እንትን ባላባት እዚያ እንደ መሪ የሚሆነው ባላባት በጣም ነው የሚከበረው። በተለይ ደግሞ የሚወደድ ከሆነ የበለጠ ነው እና በጣም ስለ ህዝቡ ስለሚወዳቸው በቃ ፊቱን ይነጫል ሰው ተቸግሯል። እኛም ተረበሽን። እዛ ድግስ ምናምን አለ፣ በዚህ በሬ ታርዷል። በቃ ግቢው ድግስ ነው፣ ህዝብ ተሰብስቧል። ሰው የሞተ አይነት ነው የሚመስለው ህዝቡ። በጣም ብዙ ህዝብ ነው ያለው እና ምንድን ፖሊሶች አሉ ደግሞ ጠመንጃ የያዙ ሁለት ፖሊሶች ውጭ ውጭ ብለዋል ጠመንጃቸውን ይዘው። ምንድን ነው እያልን ተቸግረናል። እዛ እንትን ስንል አይ ኑዛዜ ሊያረጉ ነው ኑዛዜ ነው የተሰጠን እና እኔም ተጠራሁ። ሰውየው በቃ እጄን ይዘው ልጆቼ ያሉ ሁለት ሴቶች ልጆችና አንድ ወንድ ልጅ ትምህርት ቤት የገቡ አሏቸው እና ልጆቼን ለአንተ ሰጥቻለሁ፣ እኔ በቃ አብቅቶልኛል ብሎ ኑዛዜ ያደረጉ። ሌላ ሌላም ነገር ንብረታቸውን ተናዘዙ፣ ኑዛዜ ሊያረጉ ነው ተባለ። ለካ ምንድን ነው የተባለው? ባልጋ በሸክም ህዝቡ እንዲያመጣቸው ፍርድ ቤት ትዕዛዝ አስወጥተዋል። እነዚያኞቹ powerful ናቸው፣ ከሳሾቻቸው ኃይል ያላቸው ናቸው። እና ያንን እንትኑም በጣም ዘግናኝ ነው እና በአልጋ እንዲመጡ በሸክም ተብሎ ተወስኖባቸዋል። ጠዋት ይዘዋቸው ሊሄዱ ነው። ፖሊሶቹ አጅበው ህዝቡ እየተሸክሞ ይዞ ሊሄድ ነው። የ6 ሰዓት መንገድ ነው። ጨንቻ ነው ፍርድ ቤቱ። ከዚያ ከቆላ ጨንቻ ነው ይዘው የሚወጡት እና ያንን እየጠበቁ ነው ያሉት። በደገሰ ሲበላ ተመሸ፣ ሲጠጣ ኑዛዜ ያለቀ ምን አለ በቃ ፖሊሶቹ ይቀልዳሉ። አንድ ፖሊሱን እንዴት ነው ምናምን ስንለው አንዴ በቃ የእግዜሩን ፍርድ የፍርድ ቤቱን ፍርድ አንድ ላይ ሆነ አለና አንዱ መሞታቸው።
በቃ አይተርፉም ነው። አረቄያቸውን እየጠጡ ነው።
አረቄውን እየጠጣ አረቄ ለእነሱ አረቄ ተሰጥቷቸዋል። ለፖሊሶቹ ጠርሙስ አረቄ ተሰጥቷቸዋል። ቁጭ አድርገው ይጠጣሉ። አሁን በቃ ሄድን፣ መሸ። በሸኝም እኛም ወደ ቤታችን ገባን። ጠዋት አንዱ ፖሊስ ከታች ዳገቱን መውጣት አቅቶት በቃ እያለከለከ ይሮጣል ወደ ላይ። ምን ነው ምን ነው ምን ነው? ቀኛዝማች በዚህ አልፈዋል ይለናል። ለካ ሌሊት ሰውየዋ
ነገ ጥቅምት 23 ነው።
ያ ድራማ ነው የሚሰሩት። ህመሙ ሁሉ የፈጠራ ህመም ነው። እንዴት ያችን ነገር ማምለጥ እንደሚችሉ ነው ሰውየው የሰሩት። እና ፖሊሶቹ ሲበሉ እንዴት ጥሬውን ቅቅሉን ጥብሱን ሲሉ ሰውየው ሌሊት ሹልክ ብለው ሄደዋል። ላይ ቤት አላቸው። ወደዚያ ወጥተው ይሆናል ይሏቸዋል። ደግሞ ወደ ላይ ዳገት ወጥቶ ቤት ሌላ ቤት አላቸው። እዚያ ሄደው ይሆናል ብለዋቸው ወደዚያ ነው የሚሮጠው ፖሊሱ። ሰውየው ወደዚህ ነው እኮ የሄዱት። ጠፉ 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 ቢባል ቢሰራ ከአርባ ምንጭ ከጨንቻ ጦር ቢታዘዝ ምን ቢል ቀኛዝማች ከየት ይገኙ? አሁን መደበቅ አለባቸው። ምክንያቱም እዚህም ሊያስይዟቸው ይችላሉ። አዲስ አበባ ቢገቡ የሆነ ቦታም ብቻ ከተገኙ ለሰውየው አደጋ ነው። ስለዚህ ይቀበሩ ይከርሙና ጥቅምት 23 ዘለው ፓርላማቸው ጥልቅ ይላሉ።
ሻጥር ድሮ ቀረ። እንዲህም ይደረግ ነበረ። እኔ ይህን መጽሐፍ ሳነብ ጋሽ ተድላ በጣም ነው ማመሰግኖት። በተለይ የእድገት በህብረት የእውቀት ስራ ዘመቻ የሚለው ላይ በዝርዝር ነው የተጻፈው። በዝርዝር 50 ዓመት ሞልቶታል። ግን ይህንን በተመለከተ ራሱ እኔ በበኩሌ አልገጠመኝም እንደዚህ አብራርቶ የሚጽፍ። ዘመትኩኝ ብለው ምናልባት በአንድ ገጽ ወይ በአንድ አንቀጽ ወይ በአንድ አረፍተ ነገር ይገልጹት እንደሆነ ነው እንጂ እርስዎ በገለጹት መንገድ አልተጻፈም። መምህርነት ሊሆን ይችላል፣ ነገሮችን በዝርዝር የማስቀመጥ የማስረዳት ችሎታው በጣም ወድጀዋለሁ፣ አመሰግኖታለሁ። የዚህ ዘመቻ ዘማች ምንድን ነው ከሱ የሚጠበቀው ይጠበቅበት የነበረው? አሁን እርስዎ ዘምተዋል። ዘመቱ፣ ወደ ሰባዊት ጉራጌ ሄዱ። ምን ትጥቅና ስንቅ ይዘው?
አዎ፣ እንትኑ ለነገሩ እኔ አንድ እንትን አለኝ፣ የማስታወስ እንትን ያዳበርኩት ነገር አለኝ የራሴ የሆነ። እና በሆነ ነገር associate የማደርገው አንድ ነገር ሲመጣ ያንን ነገር ወደኋላ ሄጄ እያንዳንዷን process ብቻዬን ከሆንኩ ማጠንጠን ልምድ አለኝ፣ እወዳለሁ። እና ነገሮች ሁልጊዜ fresh ናቸው። አሁንም ቢሆን እንደው ይሄ ዛሬ የሚመጣው ነገር አዲሱን መያዝ ያቅተኝ እንደሆነ ነው እንጂ ወደኋላ ያለ ነገር በደንብ ነው አያይዤ የማመጣው እና እንትኖቹ አይረሱኝም። እና የእድገት በህብረት ያው እንደምታውቁት ለህዝብ እንዲሁ ሲታይ ጥሩ ነው፣ ለህዝብ ጠቃሚ ነው። ግን በዚያን ጊዜ ሲመጣ እኛ አልተቀበልነውም። የእድገት በህብረትን ተማሪው አልተቀበለውም። የሚዘምተው የዩኒቨርሲቲ ተማሪ ነው። ከ high school ደግሞ የ11ኛ እና የ12ኛ ክፍል ተማሪዎች ናቸው የሚዘምቱት። የሙያ ትምህርት ቤቶች ናቸው የሚዘምቱት። ደርግ ተማሪውን ለማግለል ከፖለቲካው ለማራቅ ያመጣው ስለሆነ ይህንን መቀበል የለብንም በሚል ብዙ ሄደናል። ከመጣ በኋላ ግን ምንድነው አለመሄዱ ጉዳት እንጂ ጥቅም የለውም። ስለዚህ ሁላችንም ሄደን ባይሆን እዚያ መስራት የማይቻልበት ሁኔታ ከተፈጠረ እንደገና መበተን ይሻላል የሚል እንትን ላይ ነው የተደረሰው ስሜት ላይ እና ሄዶ መሞከር። ምክንያቱም ምንድነው ጥያቄው?
ቁፋሮ ለመቆፈር ከሆነ የከተማ ልጅ ሄዶ የሚቆፍረው ነገር ምንም ነገር የለም። ምንም ሊሰራ አይችልም። የዴሞክራሲ መብት በሌለበት ጊዜ፣ ሰዎችን በደንብ ማስተማር በማይቻልበት ጊዜ፣ ማንቃት በማይቻልበት ጊዜ እዚያ ተማሪው እዚያ መሄዱ ምንም አይሰራም የሚለው ነገር ስለነበረ በዚያ ምክንያት አልተቀበልነውም። ግን ከሄድን በኋላ በጣም ሰርተንበታል። የአካባቢውን ህብረተሰብ በቃ እናነቀዋለን፣ እናስተምረዋለን። እኛ ያን ጊዜ እንግዲህ ሁሉ ነገር politically motivated ነው። በቃ ወደ ፖለቲካ መግፋት ነው። ምንም ነገር ቢሆን ወደ ፖለቲካ ማስጠጋት፣ መጠምዘዝ ነው እንትኑ የነበረው attitude። የነቃው ተማሪ ክፍል ይሄን ማድረግ ነው ዋና ስራ አድርጎ የሚወስደው። ስለዚህ እኛ እንሰራበታለን ብለን ነው የምንወስደው። የአካባቢው ህብረተሰብ ደግሞ ከከተማ ጋር፣ እኔ የሄድኩበት የጉራጌ አካባቢ ስለሆነ ከከተማ ጋራ ቅርበት ስላለው እንትን አይደለም ማለት የነቃ ነው። ለእኛ ተመችቶናል። ይቀበላሉ፣ ይገባቸዋል፣ እንትን ያደርጋቸዋል። አሁን ችግር የነበረው እንግዲህ ዝግጅት የለም። ምንም ዝግጅት እኮ የለም። አንዱ እንትኑ ምንድነው፣ ምን እንደሚሰራ እንኳን የተዘጋጀ ነገር የለም። ጽሁፍ የለም፣ መመሪያ የለም፣ ምንም የለም። ብቻ ይዝመትና ያስተምር፣ ሽንት ቤት መስራት ምናምን መስራት እንዲህ እንዲህ አይነት ነገር ዝም ብሎ በቃል የሚነገር በስተቀር ምንም አይነት መመሪያ የተዘጋጀ ነገር የለም። ምናልባት የዘመቱ አንድ ሁለት ሶስት ሰዎች ሊኖሩ ይችላሉ እዚህ ውስጥ እና ምንም ነገር ስለሌለ ፈጠራ ነው። ፈጠራ ሲሆን ደግሞ እኛ አሁን ለምንፈልገው ሁላችንም በየምንፈልገው አቅጣጫ መሄድ ነው። ያን ጊዜ እንግዲህ እኛ ትንሽ ማርክሲዝም ሌኒኒዝምን እንዲህ ያነበበ ደግሞ አዋቂነት ስሜት ይሰማዋል እና አዋቂዎች ነን በጣም እንትን ያደርጋል። በእውነት እኔ አንዳንድ ጊዜ ካድሬዎችን ሳይ እንትን ስቃለሁ እንጂ አልነቅፋቸውም፣ አልወቅሳቸውም። ምክንያቱም አልፌበታለሁ እኔ እና እኔ አሁን ከኔ በላይ ምንም ሰው አዋቂ ያለ አይመስለኝም። ምሁሩን ሁሉ የቡርዥዋ ምሁር ስለምንለው የቡርዥዋ ምሁር ደግሞ አያውቅም፣ ማርክሲስት ሌኒኒስት ካልሆነ አያውቅም። ስለዚህ እኔ አዋቂ ነኝ እና እንደው በነገራቸው ደስ የሚለኝ ነገር ዶክተር ላቀው ምናልባት ታውቋቸው እንደሆነ ዩኒቨርሲቲ የታወቁ ምሁር ናቸው። በጣም መወዳቸው አስተማሪ ናቸው እና ተማሪ ሁሉ የሚወዳቸው ናቸው። ዋና ከዋኖቹ አዝማቻችን አንዱ እሳቸው ነበሩ እና ለሆነ ጉዳይ እኔ ዘማቾችን ወክዬ ሄጄ ሳነጋግራቸው በልቤ ያው ንቄያቸዋለሁ።
የሚያነቡትን መጽሐፍ ቢሆን
የሆነ መጽሐፍ ሳይ የምዕራብ መጽሐፍ ነው ምናምን ኢምፔሪያሊስት እንትን ምናምን ያ የሚል ስሜት ነው ያለኝ እና ነገርኳቸው እና ሊያስረዱ ይሞከሩ። ምን የምን አልተጻፈም የሚያስረዱኝ። ዶክተር ይሄ ነገር እኮ የገባሁት አልመሰለኝም አልኳቸው።
የእርስዎ ጥያቄ ሌኒን ባለበት ሀገር እንዴት የኢምፔሪያሊስት መጽሐፍ ሰው ጠረጴዛው ላይ ያስቀምጣል?
አዎ በቃ እኔ ያን መጽሐፍ እዚህ ጋር አድርገው ሳይ በቃ የበለጠ ናቅኋቸው። እኛን የማከብራቸውን ሰው ስንት ድንጋይ ብቀጥል የማልደርስባቸው ምሁር በቃ መሬት ላይ አስቀመጥኳቸው እና አላሉና ይሄ ነገር የገባሁት እኮ አልመስለኝም ዶክተር አልኳቸው። አዎ ተድላ፣ አዎ እውነትህን ነው፣ አልገባኝም አልገባኝም አሉ። እስካሁን ይደውልብኛል፣ እንትን እስካሁን ድረስ ይሰማኛል እንዳዘኑብኝ። ይወዱኛል፣ ተማሪያቸው ነኝ። ግን የሆንኩት ደግሞ ሌላ ነገር ሆኜባቸዋለሁ። በቃ ከሚያውቁኝ ውጭ እኔ ማርክሲዝም ሌኒኒዝም ነው በቃ እንትን አዋቂ ያደረገኝ እና
እሳቸው አልተጠመቁም በዚህ ርዕዮተ ዓለም።
በዚህ ደግሞ አልተጠመቁም እሳቸው እና እንደዚያ አድርገን የምንችለውን ያህል ለማንቃት ሞክረናል። በኋላም ትንሽ ነገሩም እየጠነከረ ሲሄድ እኛም እየገፋን ስንሄድ የመብት ጥያቄዎች እያነሳን ያንቀሳቀስን ወሊሶም ላይ የራስ መንግስት በቃ ያን አካባቢ ጨቦና ጉራጌ ነው የሚባለው ያኔ አንድ አውራጃ ነው እና ያን አውራጃውን የራስ አስተዳደር እንመሰረታለን ብለን በቃ መንግስት መሰረትን። ገንጥለን እኮ ነው መንግስት መሰረትን። አውራጃ አስተዳዳሪውን የበላይ ጠባቂ አደረግናቸው። በቃ እርሶ የበላይ ጠባቂ ሆነዋል። እኛ እንትን ነው ግብርና የሚሰራ የዚያው አካባቢ ልጅ ነው ብርሃኑ የሚባል ጎበዝ ነው፣ እንትኑ ምሁር ነው። እሱን በቃ ዋና አስተዳዳሪ ሊቀመንበር አደረግነው። ሊቀመንበር ነው ያልነው እኛ አድርገን እንትናችን በዚህ አላቆመም እኮ document ኡን አዘጋጅተን ቃለ ጉባኤውን አድርገን የሾምንበትን ምናምን አድርገን ቀጥታ ሰዎች መርጠን ለደርግ ጽሕፈት ቤት ላክን። መንግስት አቋቁመናል፣ ማን ነው የራሳችን አስተዳደር አቋቁመናል ብለን እንዴት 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 ደርግ
ያው ደርግ ደግሞ ደርግ ነው።
ሁለተኛ ስብሰባ የሚባል እዚህ ወሊሶ አካባቢ ታደርጊ አንድ ዘማች በቃ እንትን ብሎ ማን ነው ይሄንን ደግሞ ያደረገው ተብሎ ከዚያ ማስጠንቀቂያ መጣ። አንዲት ከዚህ በኋላ ሌላ ነገር ብንሰማ አንድ ሻት ኖሪም በቃ የሚል ማስጠንቀቂያ ደረሰ። በኋላ አውራጃ አስተዳዳሪውም አስጠነቅቋቸው መሰለኛ አለህበት አይነት ነው ነገሯ።
እሱ እንዴ የበላይ ጠባቂ ከሆነ እሱ እንዴት አይኖርበት?
እና የበላይ ጠባቂ አድርገን ነው ግን ቁጭ ነው ያደረግናቸው እኮ እኛ በበላይ ጠባቂነት እንዲያው እንዲቀመጡ ነው እንጂ እንትን አይደለም።
ይገርማል። አሁን ያኔ ምን ያደርጉ ነበረ? ለምሳሌ እዛ ገጠር ሲሄዱ ባልና ሚስት መንገድ ሲሄዱ ባልየው ፈረስ ላይ ሆኖ ሚስት ከኋላ የምትከተል ከሆነ እነሱ ያስቆሙና እንደዚህ አይደለም በይ አንቺ ውጭ አንተ ውረድ ሲሉ ሰው እሺ ብሎ እየተቀበለ ነው። ይሄን ያህል ደግሞ እንትንስ ያንን አዎ ውሃ ይፈላ ይፈላ ብላችሁ
አሶ በደንብ ያረግ ነው። አዎ ያረግን ነው። ምክንያቱም በጉራጌ ውስጥ አሁን ወደ መንዝ ብትሄዱ ባል በእግሩ እየሄደ ሚስቱን በበቅሎ አስቀምጦ ነው የሚሄደው። ሚስቱን በእግሯ አያስኬድም፣ እሱ ፈረስ ላይ ወይ በቅሎ ላይ ሆኖ። እዚህ ግን ወንዱ ቁጭ ብሎ ሴቷ በእግሯ ነው የምትሄደው። እኛ እንደዚህ አይነት ይሄንን የምንታገስበትማ ምን እንትን አለን? እናውረድ ነው ደግሞ በቁጣ እኮ ነው። እቤት ሲገቡ ምን እንደሚሆኑ እኮ እንኳን አናስበውም። እናውረድ በቃ አስወርደን፣ በየቦታው ነው የሚያጋጥመን። ውረድ፣ እሷን ታቅፈን በቆሏ ላይ ቁጭ በል ተከተል ንዳ፣ እንደዚህ እያደረግን ነበር የምንሄደው።
ደግሞ ያሳዘናችሁኝ አንዳንዴ ስትሟገቱ አሁን እዛ ገጠር ያው የወንዝ ውሃ ነው የሚጠጣው። እናንተ የከተማ ናችሁ፣ የዩኒቨርሲቲ ተማሪዎች ናችሁ። እና ውሃ የፈላ ውሃ እንጠጣ ወይስ እንደ ማህበረሰቡ እንጠጣ ለማለት ራሱ
ግማሽ ሌሊት ፈጀብን።
ግማሽ ሌሊት ፈጅቷል።
ስንወያይ ዘማቾች እኛ እንግዲህ በቃ እንትን እኮ ነው እንትኑ። እኔ አንድ ነገር በእውነት ነው የምላችሁ፣ እንትኑ ደስ የሚለኝ ግን እስከ አሁንም መንፈሴን የሚያረካኝ የእኩልነት መንፈሱ ነው። የእኩልነት መንፈሱ ምክንያቱም የሀብታም ልጆች አሉ፣ የተደላደለ ኑሮ የሚኖሩ ልጆች አሉ። ያ ሁሉ ልጅ ከድሃው እኩል ለመሆን የሚያደርገው ትንቅንቅ ነው እኔ ደስ የሚለኝ። እና ምንድን ነው እኛ አሁን የዚያን ጊዜ የምናስበው ይሄ ህዝብ ይሄን ውሃ አይደለም ወይ የሚጠጣው? የሚጠጣው ውሃ ውሃ የለም እዚያ አካባቢ የወንዙ ውሃ ነው የሚጠጣው። ዝናብ ሲጥል እንግዲህ ምን እንደሚመስል አስቡት። ቀድተን እቃ ውስጥ ተቀምጦ ጠሎ ጭቃው ወደ ስር ወርዶ ከላይ ያው ድፍርስ ነው ግን ቀለል ጭቃው የቀነሰ ውሃ ነው የምንጠጣው። ህዝቡ ያንን ነው የሚጠጣው። ህዝቡ ያንን እየጠጣ እኛ እንዴት ነው የምናፈላው? ውሃ ይፈላ የሚል issue ተነሳ። ደግሞ ነርሶች አሉ የዘመቱና በጭራሽ አስደነገጣቸው ያንን ውሃ ሲያዩ። አዎ ያን ውሃ ይፈላ የሚል እንትን መጣ። ውይይት አጀንዳ ሆኖ ማታ ከራት በኋላ ነው ስብሰባ የምናካሄደው። እዚያ ክፍል ውስጥ ስንወያይ ስንጯጯህ አናፈላም፣ እንዴት ይሄ ህዝብ የሚጠጣውን ውሃ አልጠጣም ማለት እንዴት ነው የምንችለው? እሱ የጠጣውን ውሃ ነው መጠጣት ያለብን፣ ማፍላት የለብንም፣ ማፍላት አለብን። መጨረሻ ላይ ስንደክም በድምፅ ይወሰን ተባለ። መፈላት የለበትም የሚለው አሸነፈ።
ምናልባት የእኔም ተጽዕኖ ይሆናል የሚል እንትን አለኝ። ምክንያቱም እኔን ነው የሚያስቀድሙትና እኔ ከዩኒቨርሲቲም ስለሄድኩ ሌሎችም አሉ፣ ግን እኔ ጎላ ብዬ ስለምታይ ዘማቾቹ እኔ ካልኩ በቃ ያንን የመከተል ዝንባሌም ስለነበረ ተጽዕኖ እንዳደረግኩበት ይገባኛል። እና ብቻ ዞሮ ዞሮ አናፍላ የሚለው አሸነፈ።
አሁን እንግዲህ ወጣቶች ናችሁ፣ ህብረተሰቡ ይሰማችኋል። አንዳንዴ የማይመለከታችሁ ጉዳይ ደግሞ ይመጣል። አሁን አንዷን ታሪክ ይነግሩንና ወደ ጥያቄ እሄዳለሁ። ባሌ ይበድለኛል ያለቻች ነፍሰ ጡር ሴት
እዚህ ወለኔ ነው። እሱ ደግሞ ወደ ወለኔ አካባቢ መተን ነው። በዚህ በቱሉ ቦሎ ዞረን ነው ወለኔ የሚኬደው። ከዚያ አይመችም መንገዱ እና የሰፈርንበት ቦታ ውጭ ነው የምናድረው። ሴቶች ነበሩ። ትንሽ ነን፣ አንድ 12 እንደዚህ ገደማ ነው የምንሆነው። ከዚያ ውስጥ አራቱ ሴቶች ናቸው። ሴቶቹን ቤት ውስጥ እንዲተኙ አድርገን እኛ ውጭ ነው የምንተኛው። ኮባ እንትን እናነጥፍና እዚያ ላይ ነው የምንተኛው። አሁን ሴትየዋ መጣችና አቤቱታ አቀረበች። ነፍሰ ጡር ነች፣ በቃ ልትወልድ የደረሰች ነች። ባሌ ያሰቃየኛል፣ እዚህ ሲመጣም ይደበድበኛል፣ አሁን ደግሞ እንደዚህ ሆኜ ጥሎኝ ሄዷል ብላ ሪፖርት ታደርጋለች። ሰዎች ይመጣሉ። በቃ ዘማቾች መጡ ከተባለ ችግር ያለው ሰው አቤቱታ ይመጣል እኮ፣ ዳኝነት አለ። ወዲያው እዚያው ላይ የሚያልቅ ዳኝነት፣ ምስክር አምጣ ምናምን የሚባል ጣጣ የለም። እና
ልታነቁት ነው የሄዳችሁት?
አዎ። እና ትመጣና ትለናለች፣ ታሳዝናለች ሁኔታዋም። ዘመዶች የት ናቸው አልናት። የነገረችን ቦታ ነገን እዚህ ውለን፣ ዛሬና ነገን እዚህ ውለን ተነገ ወዲያ የምንሄድበት ቦታ በእኛ ፕላን ውስጥ ያለ ነው። ገበሬ ማህበር ነው የምናቋቁመው። እንግዲህ አንዱ አካባቢ ሄደን በ40 ሄክታር በ40 ሄክታር ማለት 40 ሰዎች ያሉበትን አንድ ገበሬ ማህበር፣ 40ዎቹን አንድ ገበሬ ማህበር እያደረግን ነው የምንሄደው የነበረውና እዚያም የምንደርስበት ቦታ ነው። ያን ማዕከል አድርገን በዚያ ዙሪያ ያሉትን ደግሞ ማህበር እናደራጃለን። ገበሬ ማህበር እዚያ ነው አለችን። አይ እዚያማ ከሆነ በቃ ምን ታደርጋለች እዚህ እንደዚህ እያደረጋት ምን ባል ነው ይሄ? በቃ ይዘናት እንሄዳለን። በቃ ይዘንሽ እንሄዳለን ዘመዶችሽ ጋር። ለምን አትሄጂም ስንላት እንዴት ሆኜ ልሄድ አለች። እኛ በቅሎ እንትን አድርገን ከዚህ ይዘንሽ እንሄዳለን አልናትና ሴትዮዋን አስቀመጥናት። አደርን፣ ስራችንን ጨርሰን እሷን ይዘን እየደጋገፍን ሄድንና በመሀል አንድ ቦታ አለ፣ እዚያ ማደር ነበረብን። እዚያ አደርን። ሌሊቱን ውልድ አደረገቻ ሴትዮዋ፣ ምጥ ያዛት። እዚያ ሰዎች ያደርንበት ቤት የማንም ቤት ነው እኮ፣ ምንም የሚያውቅ የለ፣ ምንም የሚል የለ፣ እሷን የሚያውቃት የለ፣ ምን የለ። ሰው ደግ ነው። ያው ሴቶቹ ተሰባስበው የአካባቢው እንትን አደረጓት እና እንትን እኔ ስለነበርኩ የዚህ እንደው ጭራሽ ወደዚያ ነፃ አውጥቶ ለእሷ ለመሄድ አሁን ልብስም ምንም የለም። አሁን ልብስ ነው የቸገረን ምናምን ሲሉ ያችን ሌሊትም ለብሳትን ጋቢዬን ሰጠኋቸው ለሰዎቹ። ልጁን በዚያ ጠቀለሉ፣ ምን አደረጉና እንትን አደረጉ። ከዚያ አሁን ሰዎቹን እንትን አድርገን ዘመዶቿን እንልካለን እዚህ አስቀምጡልን ብለን ገንዘብ አዋተን የሴትየዋን እዚያ ጥለን ዘመዶቿን አግኝተን ለዘመዶቿ ነግረን እንደዚህ እንደዚህ አድርገናታል እዚህ ቦታ ነው ያለችው ብለን በምልክት ነግረን እነሱ ወደ እሷ መጡ፣ እኛም ወደ ስራችን ሄድን። እና ይሄ ነው አንዱ እንትን የነበረውና ያለማሰብ እዚያው ቦታ ላይ ሆና የሆነ ነገር ማድረግ ሲገባን ብድግ አድርገን ትወልዳለች የሚለውን ማሰብ የለም። ወይም አደጋም ሊደርስባት ይችላል፣ ወድቃም ሊያስወርዳት ይችላል። ይህን ይህን ሁሉ የምናስብበት ጊዜ የለም። እኛ ብቻ ከሰውየው ይሄ ባል አይደለም በቃ ብለን ከሰውየው መለየታችንን ነው ያየነው። እና ሁልጊዜ ብቻ እዚያችው ላይ ነው የምትወሰነው።
አሁን እዚህ መጽሐፍ ላይ ከዚህ ጋር የተገናኘ በጣም ልቤን ከነኩት ታሪኮች፣ ሀሳቦች መካከል አንዱ ይሄ ነው። ምን ይላል? እኔ ሌሊት የምለብሰው እናቴ የሰጠችኝ አንድ አረንጓዴ፣ ቢጫ፣ ቀይ ጥለት ያለው ጋቢ ነበረኝ። ከጓደኞቼ ጋር ማደር ስለምችል ያንን ጋቢ ሰጠኋት ይላል። ልብ በሉ። እኔ ሌሊት የምለብሰው እናቴ የሰጠችኝ አንድ አረንጓዴ፣ ቢጫ፣ ቀይ ጥለት ያለው ጋቢ ነበረኝ። ከጓደኞቼ ጋር ማደር ስለምችል ያንን ጋቢ ሰጠኋት። ይሄ በጣም ነው የገረመኝ። ለምንድን ነው? አንደኛ ሌሊት የምለብሰው ነው የሚለው። ሌሊት ወሳኝ ሰዓት ነው። ጌጥ አይደለም፣ ማጌጫ አይደለም፣ መዋቢያ አይደለም። ይሄ ብርድ እንዲከላከል ነው። ሌሊት የሚለብሱትን ነው የሰጡት። ሁለት፣ እናቴ የሰጠችኝ ነው የሚለው። ከእናቴ የምናገኛቸው ስጦታዎችን በክብር ነው የምናስቀምጣቸው። ኦቴሎ ላይ ካያችሁ ኦቴሎ ዴስዲሞናን እንኳን አንቆ የሚገላት የእናቴ ስጦታን የት ወሰድሽው ብሎ ነው። ሶስተኛ፣ ፈጽሞ ለማያውቋት፣ ላልተዋለዷት፣ በሀገር እንጂ በብሔር ለማይመስሏት ሴት ነው ይህን ያደረጉት። ይህም ገርሞኛል። አራተኛ፣ አረንጓዴ፣ ቢጫ፣ ቀይ ጥለት ያለው ጋቢ ነው የሚለው። ጋቢው ራሱ እንደ ልብ ወለድ ነው የመጣልኝ። አሁን ይሄ ምንም ሊብራራ አይችልም። ተመልከቱ። አምስተኛ፣ ከጓደኞቼ ጋር ማደር ስለምችል ይላል። ከጓደኞቼ ሌላውን ማመን፣ ሌላው የተደረገውን ነገር ይረዳልኛል ብሎ የመገመት ነገር ነው። የእድገት በህብረት የእውቀት የስራ ዘመቻ ምንም እንኳን ቀደም ሲል እንደተገለጸው ታጥቃችሁ ተዘጋጅታችሁ የገባችሁበት ባይሆንም ለህብረተሰቡ የነበራችሁ ፍቅር የሚካድ እንዳልሆነ ይሰማኛል። ከጓደኞች ጋር ማደር ስለምችል ያለኝን ጋቢ ሰጠኋት። በጓደኛ መተማመን፣ አብሮ ባለ መተማመን። በተማሪዎች እንቅስቃሴ ከእርሶ ጋር የነበሩት እነሸቱ ጨምሮ ኋላ አጋለጡን የሚል ነገር ይታያል። እንደገና ደግሞ እዚሁ መጽሐፍ ላይ ይሄ ትውልድ ያንን ትውልድ አያውቀውም፣ ይከሰዋል፣ ያንን ትውልድ ለመክሰስ የሞራል ብቃት የለውም የሚል የቁጭት ድምፅ አለው እዚህ ውስጥ።
አዎ፣ ይሄ የሚታወቅ እንትን ነው። ያን ጊዜ አብረን ከነበርነው ውስጥ አሁን አሜሪካ ነው ያለው ከአንዱ ዘማች ውስጥ ባለፈው ጊዜ እንዲያውም ለነጻነት ሁሉ ደውሎላት ነበር በመጽሐፉ ምክንያት እንትን ብሎ። ለእሷም እሷን actually አያውቃትም፣ ግን እኔ ስለማነሳው አይ አታውቂኝም ብሎ ሲደውልላት አይ በስም አውቅሃለሁ ስምህ ይነሳል ብዬ አልኩት ብላ ነግራኛለች። ብዙ ጊዜ ስለማነሳው ነው። እና እሱ አብሮኝ ነበር እንዳለ ይባላል። የዚያው አካባቢ ልጅ ነው። በቃ ለእኔ እንደ ልጄ ነው። ትንሽ ነው። የ12ኛ ክፍል ተማሪ ነው በዚያን ጊዜ የእድገት በህብረት ጊዜ። እና ብዙ እንትን አለው ይሄ የተወሳሰበ ነገር። እኔ አሁን በዚህ መጽሐፍ ላይ ሁልጊዜ የሚያሳዝነኝ አሁን ታየ፣ ግን ቀደም ብሎ እንደ ሁሉም ተነስቶ ያ ትውልድ ያ ትውልድ ያ ትውልድ ያ ትውልድ ይላል። በነገራችን ላይ እኔ ያ ትውልድ ስል በዚያን ጊዜ የነበረውን ሁሉንም ነው።
ህወሓቱንም ኦነጉንም ደርግንም።
አዎ፣ ሁሉንም በዚያን ጊዜ የነበረው ያ ትውልድ ሲባል ያን ጊዜ የነበረው ነው። እንትና ማነው ክፍሉ ታደሰ ሲጽፍ ያ ትውልድ ሲል ኢህአፓን exclusively ኢህአፓ አድርጎ ነው የጻፈው። እኔ ግን ከዚያ ይለያል። እሱ ሳይሆን ለእኔ መኢሶንም የነበረው ዝም የነበረው ደርግም ራሱ ሌላውም ሆኖ ሁሉም የየራሱ እንትን አለው። እኔ በዚህም ነው መሄድ ያለብን፣ በዚህ ነው መንገድ ነው የሚያለያያቸው እንጂ ሁሉም ቀና ነው። ሁሉም ለሕዝብ የማሰብ እንትኑ ነበረው የዚያን ጊዜ። እንደው በችኮላ ድንበርበር ብሎ የገባው የሚመስለኝ ደርግ ነው። ደርግ እንደው ምኑንም ሳያውቀው ብቻ ተማሪው የሚለውን ነገር ቀለብ እያደረገ ለመምሰል እንዲያው ገብቶበታል እላለሁ እንጂ ከዚያ ውጭ ያሉት በዚህ በማርክሲስት ሌኒኒስት እንትን ተጠምቀው የተሰለፉት ሁሉም ለአገር አሳቢ ናቸው፣ ለወገን አሳቢ ናቸው የሚል Bold የሆነ እንትን አለኝ እኔ ውስጡ ስለነበርኩበት ነው። ምክንያቱም ዝም ብሎ ራሱ እንዲሁ ብንወስደው በጥሬው ኮሙኒስት ለመሆን ነው ትግሉ። በቃ ኮሙኒስት ማለት መሆን እኮ ያለህን ሁሉ ሰጥተህ እኩል መሆን ማለት ነው። ለእንዲህ አይነቱ ነገር ህይወትክን ስትሰጥ ማለት በቃ ምንድን ነው ከዚህ በላይ ህይወትን ከመስጠት በላይ ምንድን ነው የሚኖረው የሚል እምነት አለኝ። ስለዚህ ሁሉም እኮ የተሰለፉት በቃ እንዲህ ሊያደርጉ ነው። የሰው ልጅ እኩል መኖር አለበት፣ እኩል መሆን አለበት የሚለውን ስለሆነ ያንን በመስራት ነው። ችግር የመጣው የት ጋ ነው? ያቺ ደግሞ ተፈጥሯዊ ነገርም አለች በውስጣችን ያደግንባት፣ orientation ኑ ምኑ ያለበት ይሄ የመብለጥ፣ የማሸነፍ፣ የበላይ የመሆን የየግል ደግሞ እንትን አለ፣ ego አለ፣ የየግል ባህሪ አለ። እሷ ነች አሁን ችግር የምትፈጥር። እንግዲህ እዛ ጋ ግንባር የመቅደምና እኔ የኔ ለምን ያልኩት አልሆነም፣ ለምን የኔ አልሆነም፣ ለምን የኔ ትክክል ነው የለም ያንተ አይደለም። እዚህ ጋር ግጭት መጣ። ይኸውላችሁ በዚያን ጊዜ ምሳሌ የሚሆኑት እኮ በቃ እነ ቸጉቬራ ናቸው፣ እነ ሆቺሚኒ ናቸው፣ እነ ማኦ ናቸው፣ እነ ሌኒን ናቸው። ሌላ እንትን የለም። እኛ አገራዊ እንትን የተወሰደ ከሀገር ውስጥ የተወሰደ ምንም ነገር የለም። ያን ጊዜ ትውልዱ የሚነሳበት የሆነ የራሱ የሆነ የፖለቲካ ትግል ለማድረግ የራሱ የሆነ ነገር ከዚህ አልነበረውም። ጅምሩ ያ ነው ማለት ይቻላል። ከዛ በፊት እንግዲህ የነ መንግስቱ ነዋይንም ብንወስድ በጠመንጃ ነው እንትን ያደረጉት፣ መንግስት ግልበጣ ነው። በቃ ይሄ ነው የሚታወቀው እንጂ በሀሳብ ተፋጭቶ ተከራክሮ እንደዚህ ተደርጎ በዚህ ብንሄድ ይሻለናል ተብሎ የተሄደበት መንገድ አልነበረም። እና ያ በመሆኑ ችግር ላይ ወደቀ፣ እርስ በርስ ተጋጨ እና ተገዳደለ ሆነ። ያ አሁን የት ነው ያለ ነው የሚለው ሲጠየቅ እኔ የሚያሳፍረው ይሄ ያሁኑ ነው የሚመስለኝ። ያኛው ምንም ስላልነበረው ነው። ከበስተኋላ መነሻ የሚሆነው የራሱ የሆነ ምንም ስላልነበረው ነው። ምንም አይነት ስህተት ቢሰራ መነሻ ስላልነበረው በቀናነት ነው። ምክንያቱም የእሱ መንገድ ብቻ ይመስለዋል እዚያ ቦታ የሚያደርሰው፣ ያም ይመስለዋል። የለም የኔ ካልሆነ ይሄኛው ከዚያኛው ተምሮ ለምን ማስተካከል አልቻለም ተብሎ ይሄ ወቀሳ እዚህ ጋር ነው እንጂ ያለው። ይሄ የአሁኑ ትውልድ ራሱን ይውቀስ እንጂ እኛም እንወቅሰዋለን እንጂ የዚያ ቅሪቶች እንወቅሰዋለን እንጂ ለመውቀስ የሞራል ብቃት የለውም። ምክንያቱም አልተማረም ከዚያኛው። ትናንትና አይተን የለም እንዲ አሁን ቆም አንድ ችግር ያለው የመርሳት የዕለት የዕለቱን የማየት ጉዳይ እየሆነብን ነው እንጂ አሁን የዛሬ 4 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ነው መሰለኝ 2010 11 አካባቢ በየዩኒቨርሲቲው የነበረውን መገዳደል ምንድን ነበር የምትሉት ያለው? ያ ሁሉ እልቂት ምንድን ነው የሚተላለ የዩኒቨርሲቲ ተማሪ የሚጋደለው የነበረው ምንድን ነኝ ብሎ ነው? ከምን ተነስቶ ነው? ይሄ እንዴት ሌላ ሊወቅስ ይችላል? ከዚያ ለምን አልተማረም? ያኛው እኮ መማሪያ ነው መሆን ያለበት። የኛ ዘመን ያ ትውልድ እንደ መማሪያ ሆኖ አሁኑ ማሻሻል አለበት። ስለዚህ የአሁኑ ትውልድ ያንን ለመውቀስ የሞራል ብቃት የለውም ብዬ ነው የማምነው እኔ። አሁንም የለውም። ምክንያቱም ይሄ ነው መነሻው። የቻልኩበት።
ምን ይላሉ አንዳንዶች፣ ዋለልኝ መኮንን በቀደደልኝ ቦይ ነው የፈሰስነው፣ እሱ የጫረው ክብሪት ነው ዛሬ ጫካውን ያቀጣጠለው። ያኔ የተደረገ እርስዎ ራሱ እዚህ መጽሐፍ ላይ ሲያነሱት ምን ይላሉ? መቼም ዛሬ እየሆነ ያለውን ነገር ቢያይ በደረሰው ነገር ያዝናል የሚል ግምት አለኝ ይላሉ። ስለዚህ ተንከባሎ የመጣ ኳስ ነው እግራችን ስር የወደቀው።
ነው እንደሱም ነው። ምንድን ነው እኔ እንትን ያልኩት እሱ አሁን ይሄኛው ያኔ የተተከለው ነው። አሁን ይሄን part ብንወስደው እውነት ነው። ምንድን ነው እንዴት ተነሳ እንዴት አየው የሚለው ነው ነገሩን የሚያለሰልሰው እና መለስ የሚያደርገው። እንዴት አየው ዋለልኝ የሚለውን ነው። እሱ ያየው ያን ጊዜ የነበረውን አገሪቱ ላይ የነበረውን ሁኔታ፣ የፊውዳል ስርዓት የፈጠረውን ሁኔታ መፈታት አለበት በሚለው በቀና መንፈስ ነው እሱ አይቶት የነበረው። ምክንያቱም ያ ነገር እሱ ያለው ነገር አልነበረም ማለት አንችልም። የብሔሮች ጭቆና አለ፣ ያን መፍታት አለብን። ያን ካልፈታን እየዋለ እያደረ እየቆየ አደጋ ነው የሚል ነው የእሱ እይታው። ይሄ ትክክል ነበር። ይህንን theory ደግሞ የመጣው ከስታሊን ነው። አሁን እዚህ ጋር በእኛ condition እንዴት ነው መታየት ያለበት የሚለው መመርመር ደረጃ አልደረሰም፣ እድሉም አልተገኘም። በቃ ዝም ብሎ እሱ አሁን ያን theory ጻፈ፣ ያነበበውን እንዳልኳችሁ ነው። ሁሉም ነገር ከውጭ ያየነው ነው እየሰራንበት የነበረው ከውጭ የተወሰደው ነው። እዚህ የለንም። ምክንያቱም እንዲህ አይነቱን ችግር ፈተነው አናቅም፣ ተነጋግረንበት አናቅም። ዝም ብሎ እየተዳፈነ የሚሄድ ነገር ነው ያለውን ነገር። ስለዚህ መነሻ የሚሆነን ስላልነበረ ያ የእሱ ነው፣ ከውጭ ያመጣውን ነው። አሁን ያ ነገር አደገ አደገና ተንከባለለ መጣና እዚህ ጋር ሲደርስ እንትን አገኘ፣ ነዳጅ አገኘ፣ የሚቀጣጠልበት ነዳጅ አገኘ። ማለት የኢህአዴግ የዚያን አይነት ስርዓት ሲያመጣ በዘር በዘሩ ሲያቧድነው አሁን ነዳጅ ማለት ነው። ያ ስሜት ነበረና ያ ነገር እየጋለ እየጋለ ሄደ። ወደ መገዳደል ወደ መጠቃቃት ደረጃ ደረሰ። የሌለ ነገር ያልነበረ ነገር ተፈጠረ። አሁን ምንድን ነው ተመርምሮ ተጠንቶ ውይይት ተደርጎ በግልጽ ውይይት ተደርጎበት መፍትሄ ተፈልጎለት ቢሆን ኖሮ የእንትንህ ተቧደን ማለት ሳይሆን ችግሮቹ እነዚህን ዝም ብሎ መፍታት የሚቻልበት ነገር ተቀይሶ ቢሆን ኖሮ እዚህ ደረጃ ላይ ደረስ ይችል ነበር። አሁን አደጋ ላይ ነው የጣለን ያ የዚያን ጊዜ የተሰራው ስራ። ዋለልኝ ዛሬ ላይ የሆነውን ያሱ ያመጣው ነገር ያለ ነገር ቢሆንም ግን ያ ነገር አድጎ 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 ዛሬ ላይ ያደረሰን አደጋ ላይ ነው ያደረሰን። ቢያየው ኖሮ ይቆጭ ነበር ነው ያልኩት። አሁንም ይቆጭ ነበር። ምክንያቱም እሱ እንደዚህ እንድንሆን አይደለም ያመጣው። ያሉትን መቃቃሮች እንትኖቹን ይሄ በላይ የበታች የሚያደርገውን አስወግደን በመግባባት በመፋቀር የምንኖርበትን መንገድ ለማመቻቸት ብሎ ነው ያኔ የቀየሰው። እሱ በቀናነት ነው። ለዚህ ነው ምነው ወይ ባላረኩት ነበር ወይ ይል እንደሆነም አላውቅም። ግን ይሄን ግን አስቦት ስላልሆነ የሆነው ያዝን እንደነበረ ግን ይሰማኛል በራሴ። ይሄ ነው እንትን።
አንዳንዶች ምን ይላሉ? ዋለልኝ መኮንን ታወቀበት እንጂ ለብቻው አነበበው ማለት ለብቻው ጻፈው ማለት አይደለም፣ በጋራ የተጻፈ ነው እና ምስጋናም ካለ ወቀሳም ካለ በጋራ ሊካፈሉት ይገባል እንጂ እሱ ለብቻ ልንወቅሰው አይገባም የሚሉ አሉ። ዋለልኝ ሲባል ማርታ መብራቱን አስታውሳለሁ። አሁን ቅድም ያሉት ነገር አለ። የነ ማኦን ነው የምናየው፣ የማርክሲስቶችን ጽሁፍ ነው የምናነበው፣ እነ ሌኒንን ነው የምንጠቅሰው ያሉት ነገር አለ። የህብረተሰቡን ባህል የህዝቡን መረዳት ከመገምገም ይልቅ የውጭውን የማየት ማርክሲስት፣ ይሄ በራሱ ያመጣው አንድ መዘዝ አለ፣ ያስከፈለው ዋጋ አለ። አሁን አስተሳሰባችሁ ብቻ ሳይሆን አለባበሳችሁን አስተሳሰባችሁ ብቻ ሳይሆን አጋጌጣችሁ ሁሉ ከውጭ የተወሰደ ነበረ ይላሉ። ለምሳሌ ማርታ መብራቱን ተመልከታት አለኝ ኤፍሬም የሚባል ወዳጄ። አንጀላ ዴቪዝን ነው ኮፒ ያደረገችው። ስለዚህ ይሄ ኮፒ እያደረጉ በምናስበውም በምንኖረውም በምናደርገውም ነገር ማድረግ ዋጋ እንዳስከፈለን ሆኖ አይሰማዎትም?
ነው እንጂ ምንም ጥያቄ የለውም። እኔ elementary school በነበርኩበት ጊዜ ጸጉሬ እንደዚህ ከፍል ነበር። አሁን እኛ ጋር እንዲህ ከፍሎ ማበጠር የለም። ከየት ነው ያመጣሁት? ያው ፈረንጆቹን አይተን ነው። እንደ ፈረንጅ ለመሆን በዚህ ጋር በቫዝሊን በምናምን መከራ እንደዚህ ለማድረግ መከራ እናይ ነበር ለመክፈል። እና አለባበሱም ምኑም ምኑም ምንድን ነው ዶክተር አለማየሁ ገብረ ማርያም አለማርያም ጽሁፉ ምናምን ታውቁታላችሁ። እንደዚሁ በሚዲያ ላይ interview ሲያደርግ ሰምቼዋለሁና የሚያደርገው የካውቦይ ባርኔጣ ነው የሚያደርገው። አሁንም የሚያደርገው በልጅነቴ ያንን ነው የቀዳሁት አለ በቃ። እና የሚያምረኝ እሱ ነው ብሎ አሁንም ድረስ በሚዲያም ላይ እሱ ያን ባርኔጣ አድርጎ ነው የሚወጣው ካውቦይ መሆን። እና እንደዚያ መሆን የፈረንጁን ነው። ምክንያቱም ሲኒማ ቤቱ የሚያመጣልን የፈረንጅ ሲኒማ ነው። እሱ መሰልጠን ማለት እኮ እሱ ነው የሚመስለን እኮ። መሰልጠን ማወቅ ማለት እኮ እንደነሱ መሆን ነበር የሚመስለን የነበረው። እና ብዙ ነገር በተለይ የዚህ የትግሉ አካሄድ በአብዛኛው እንትኑ የውጭ ነው። ምንም አገራዊ የሆነ ነገር የለንም። የምንመረምር ለምሳሌ እንትኖች አለመግባባቶች እንዴት ነው የሚፈቱት? ሽማግሌዎቹ እንዴት ነው የሚዳኙት? እንዴት ነው የሚያስታርቁት? እንዴት ነው ችግር የሚፈቱት የሚለውን ይሄን አያለሁ የሚል ያለ አይመስለኝም። ማንም ይሄን የሚያልመውም የለም እንኳን ለማድረግ። ግን ማኦ ምን ብሏል ይሄን በሚመለከት፣ ሌኒን ምን ብሏል ወደሚል ነው ፍለጋ እንደ ችግር መፍቻ ሁሉ እኮ እሱ ነው የሚመስለን።
ይህንን በተመለከተ
እና እንዲያውም እኮ እኔ ትዝ ይለኛል ወሊሶ ላይ ስንወያይ አንድ ሻሃብ የሚባል ልጅ የተፈሪ መኮንን ትምህርት ቤት ተማሪ ነው። Red Book ይችን የምታክሉ የማኦ እንትኖች ነበሩ። ትንሽ መጽሐፎች ትንሽ እያደረጉ እያዘጋጁ ያመጡልናል። አዎ እንደዚህ ለዚች በቃ ኪስ የምትከተት እንዲመች እያደረጉ ያመጡልናል። አዎ እዚህ ጋር እና Red Book ነው እዚህ ያደርጋል። እና የሆነ ነገር ስንወጣጠር በሀሳብ ላይ መጽሐፉን አውጥቶ መፈለግ ይጀምራል። ልክ እንደ መጽሐፍ ቅዱስ እዚያ ውስጥ የሆነ ነገር እንደሚያገኝ አይነት ሲፈልግ ስብሰባ ላይ ያያል። እና እኔ ደግሞ ቀናለሁ። በቃ በጣም በጣም ያወቀ ይመስለኛል ከኔ በላይ፣ እና እኔ ብዙ የቀረሁ ሁሉ ይመስለኛል። እሱ ያንን መግለጽ ያመጣል የሆነ ነገር እንዴት አድርጎ በቃ ይሄ እንትን ቅራኔዎች እንትን ፍታት፣ unity and struggle of opposites ምናምን የሚሉ እንትኖች አሉ የሚተነትኑ፣ እነሱን ያመጣና ያዛምድና ያን ችግር በ Red Book ሊፈታው ይሞክራልና እንደዚያ ነበር። የውጭ ነው ሁሉም ነገር የነበር። እጃችን ላይ ready የሆነው እሱ ነው የምናገኘው።
አሁን ህይወት ተፈራ ምን አለች? የ Tower in the Sky ደራሲ አንድ መድረክ ላይ ማርክሲስት አስተሳሰብ international ስለነበር አለች፣ የእናንተን ዘመን ስትገልጸው፣ እኔ በነበርኩበት ኢህአፓ ውስጥ የአሁኑን ዘመን ያህል እንኳን ስለ ኢትዮጵያ ሲወራ ሰምቼ አላውቅም። ስለ ፓርቲ ነው ሲወራ የነበረው። ለምን ብለን ብንጠይቅ እንከተለው በነበረ ርዕዮተ ዓለም የተነሳ ነው ትላለች። ያስማማውታል?
በአብዛኛው ልክ ነው። ምንም እንትን የለው። ስለ ኢትዮጵያ አሁን እኔም ያልኩት ነገር ነው። ኢትዮጵያዊ የሆነ ነገር የምናነሳው ነገር የለንም። ቢኖርም ለመፈተሽ ሙከራውም ያለም አይመስለኝም። አሁን እንዳልኩ ነው። እኔ አሁን library ገብቼ መጀመሪያ እንደው መጠመቅ ሲጀምር በቃ library ገብቼ ማርክሲስት የሆነ ነገር ነው የምፈልገው ጽሁፍ፣ በቃ ከሌኒን ከማርክስ ጋር ከኤንግልስ ጋር የተያያዘ ጽሁፍ ነው የምፈልገው library ውስጥ ገብቼ። በቃ እውቀት የሚመስለኝ እሱ ነው። እና በአብዛኛውም ደግሞ እንደዚያ ነው እና ይስባል። አሁን ስብሰባ ሲደረግ ዩኒቨርሲቲ ውይይት ምናምን አዳራሽ ውስጥ ያ ሁሉ ተማሪ እዚያ Christmas hall ውስጥ ውይይት በሚደረግበት ጊዜ የሚጠቀሱት እነዚህ መጽሐፎች ናቸው። እና የማያውቀውን እንዲያውቅ ይገፋፈዋል፣ ያነሳሰዋል። በቃ ያን አለማወቅ ማለት ወደኋላ እንደቀረ ያስመስላል። እና more or less ልክ ነው።
በእርግጠኝነት አላገኛቸው መመላቸው ሶስት መጽሐፎች ልጥቀስና right X ምናምን ይበሉ። የኮሎኔል መንግስቱ ኃይለማርያም ትግላችን አለ?
አለ።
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 እሺ። የፍቅረ ስላሴ ወግደረስ አለ።
አለ። አለ።
እሺ። የኮሎኔል ፍስሐ ደስታ አብዮቱና ትዝታ ያለ?
እሱ የለም።
ለምንድን ነው?
አለ እንዴ?
ነጻነትን አለ እንዴ?
እነዚህ መጽሐፎች ኮሎኔል ፍስሐ፣ ኮሎኔል መንግስቱ፣ ፍቅረ ስላሴ ወግደረስ። አንዲት ማውቃት በእናንተ ዘመን የነበረች እንደዚሁ ጉልህ ሚና የነበራት ሴት ራይድ ውስጥ ገባችና ወዲያው ወጣች። ምን ነው ስትባል አንሳለኝ ይህን ሰውዬ አለች። ፎቶ ተለጥፎ ነው፣ ዝም ብሎ የሚለጥፉ አሉ አይደለ? የኮሎኔል መንግስቱ ኃይለማርያም ፎቶ ተለጥፎ ነው። ምን ይሁን ብላችሁ ነው የምትለጥፉት? እኔ ሊሄድ አልችልም አለችው። ኧረ ተይ ምናምን ስላት በቃ ብቻ እስክትወድ ድረስ ወደዛ ላለማየት፣ ይሄ ራሷ የነገረችን ታሪክ ነው። እና አንዳንዱ ማየት አይፈልግም። በዛ ዘመን በተለይ በደርግ በኩል የተጻፈውን እንትን እውቅና መስጠት ደግሞ ያሰሩኝ፣ ያሳሰሩኝ፣ ያንገላቱኝ አንሶ መጽሐፋቸውን ላነብ ነው የሚል ስሜት ስለሚሰማ እናንተ ቤትስ እንዴት ነው ለማለት።
የተስፋዬ ርስቴንም መጽሐፍ አንብቤያለሁ። የተስፋዬ ርስቴ የእሱንም መጽሐፍ አንብቤዋለሁ እንኳን፣ ምክንያቱም እሱ እኛ ላይ ነው የሚወርደው፣ በጣም ኢህአፓን ነው በጣም የሚያወግዘው ያለው እና አንብቤያለሁ።
እሺ፣ እንኳንስ አዎ፣ ያን አሁን ስለ መኢሶን የጻፈልን አንዳርጋቸው አሰግድ በአጭር የተቀጨ አዎ ተጠቅሷል።
ጠቅሼዋለሁ።
አሁን እኔ መጽሐፍ ሳነብ የመጽሐፉ ጸሐፊ ምኑጋ ነው ያዘነው የተከዘው፣ ምኑጋ ነው የሳቀው ፈገግ ያለው፣ ምኑጋ ነው የተቆጣው የገሰጸው የሚል ስሜት ማየት ደስ ይለኛል። እርስዎ እዚህ መጽሐፍ ላይ የተቆጡት አንዳርጋቸው አሰግድ የገለጸው ነገር ያልነበርክበት ያላየኸውን ነው የጻፍከው ያሉት ነገር አለ።
አዎ፣ እንትን ነው፣ ያልሆነ ነገር ጽፎ ነው። ምንድን ነው መኢሶንን እንትን በሉ ግደሉ ምናምን የሚል እንትን መመሪያ ተላልፎ ነበር ብሎ ጽፏል መጽሐፉ ላይ 69 የተደረገው የመጨረሻ ተኩስ ያስነሳው ስብሰባ ላይ። እና በእውነት ይሄ በጭራሽ እንደዚህ አይነት ነገር አልተደረገም፣ እንደሚታሰብም ነገርም አይደለም። የዚህ አይነት ነገርም ከየትም አቅጣጫ የለምና ያንን ሳይ ነው መጽሐፉ ላይ እንትን ያደረግኩትና ያልተደረገ ነገር ነው።
እርስዎ በቦታው ነበሩ፣ ከአስተባባሪዎች መካከል አንዱ ነበሩ፣ አዳራሽ ውስጥ ነበሩ። እንዲያስታውሱት ብዬ ነው ታዳሚ እሱን ይንገሩ።
የዚያን ጊዜው አዎ፣ የዚያን ጊዜ እንግዲህ ምንድን ነው ይሄ ትምህርት ለማቆም የሚል እንትን ነው ያለው ቅስቀሳው የነበረው፣ ትምህርት ማቆም የሚል አለ። በእርግጥ በመኢሶን እና በኢህአፓ መካከል ያለው እንትን ከሮ በጣም እንትን በቃ ሊበጠስ የደረሰበት ጊዜ ነው።
የጦዘበት።
አዎ፣ በጣም hostile ነው እና ስብሰባው ሲደረግ እኮ የታጠቁ ሰዎች ከውጭ ግቢ ውስጥ ነበሩ፣ እናያቸው ነበር። መሳሪያ ይዘው ኡዚ ምናምን እንደዚህ ይዘው ወዲያ ወዲህ ሲሉ እናይ ነበር እና እንዲያውም የሚታወቁ ሰዎች ሁሉ በስም ሁሉ የሚጠሩበት ነገር ነበር። እኔ በአይኔ አላየሁም እንጂ። እና በዚያ ስብሰባ ላይ የተለያዩ ሀሳቦች ይመጣሉ ይመጣሉ ይመጣሉ። አንዱ ነው ያንን ስብሰባ እንትን ያደረገውና በኋላ ስንሰማ የሚታማውም ነገር አለ። Agent ነው ያ ተማሪ፣ የውጭ agent ነው የሚባል ነገር አለ እና ቀስ ብሎ ንግግር መናገር ጀመረ። እንትን አድርጎ ውይይቱ ግሎ ባለበት ጊዜ ላይ እሱ እጁን አወጣና እድል ሲሰጠው ቀስ አድርጎ አለሰለሰ ጀመረና እንደዚህ አድርጎ በዚህ ወጥቶ በዚህ ወርዶ እንትን አድርጎ ትግሉ ነው ህይወቴ ብሎ የእንትን ብሎ በዚያ ወጥቶ በዚህ ወርዶ ብቻ በጣም ይሄ artistic የሆነ አገላለጽ ነው የሚገልጸው እና አወጣው ወደ ላይ የተማሪውን ስሜት ብሎ የሆነ ነገር ብቻ እንደ መፈክር ሲያወርድ ድብልቅልቅ አለ እንትኑ ቤቱ በድምፅ በጩኸት በለው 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 ምን የሚል ድምፅ ይሰማል። ብቻ ማን ከማን እንደሆነ ምንም የሚለይ ነገር የለም። ይሄ ዝግጅት የተደረገበት አይደለም፣ ዝም ብሎ emotion ነው ሲል ከውጭ ተኩስ ተጀመረ። በቃ እዛ ያው እየሰባበረ ባገኘው እንትን ተማሪው ተበተነ፣ ወጣ። እኔም ከዚያም ቀን ጀምሮ ወደ ዩኒቨርሲቲ አልተመለስኩም። በቃ በዚያው እንደወጣው ቀረሁ።
አንዳርጋቸው ሲጽፈው ደግሞ እነዚህ መኢሶኖችን እንፍጃቸው
ጨርሷቸው ስብሰባው መኢሶኖችን ለመግደል ነው ብሎ ነው የጻፈው እሱ።
ነበረ ስብሰባው።
በቃ ጨርሶ የሚል ተላልፎ መኢሶኖቹን ግደሉ የሚል ነው። አሁን ምንድን ነው መስላችሁ፣ mob መጥፎ ነው። Mob መጥፎ ነው። እኔ እዚያ ውስጥ አሁን መኢሶን የሆኑ ሰዎች ምናልባት ተደብድበውም ሁሉ ሊሆን ይችላል። ደግሞ possible ነው። ምክንያቱም እንደነገርኳቸው ነው። አሁን የሰውን ስሜት ይሄ ሲቀሰቅሰው በኋላ ሲሰማ ይሄ ሰውዬ ይሄ agent provocateur የሚባል ማለት ረብሻ ለማስነሳት የተላከ ነው የሚል ነገር ነው በኋላ የሰማ ነው። መንግስት ሊሆን ይችላል የሚል እንትን አለ። እንግዲህ በኢህአፓ በኩል መኢሶኖች ናቸው የሚል እንትን ነው ያለው ብሎ ነው የሚለው። እነዚያ ደግሞ ኢህአፓዎች ሆነ ብለው ነው ይሄንን አድርገው መኢሶኖችን ለመግደል ያስነሱት ነው የሚል ነው ያለው። ግን ዞሮ ዞሮ ምንድን ነው ይሄ ሰውዬ ኢህአፓ አይደለም፣ አልነበረም። ይሄን በደንብ የምናውቀው ነው። እንዲያውም በሌላ ድርጅት ነው የሚጠረጠረው፣ ኢኮፓ የሚባለው ኢኮፓ የሚባል እንትን ነበር እና የዚያ አባል ነው ተብሎ የሚጠረጠረው ይሄ ሰውዬ መጠርጠር ነው እንጂ እርግጠኛ አይሆንም። እዚያ ነው እዚያ ነው ነው የሚባለው። ለማወቅ አስቸጋሪ ነው። በዚያን ጊዜ underground ስለሆነ በጣም አስቸጋሪ ነው። ግን ቢሆንም ይለያል። Association ኑ ምናምኑ ምናምኑ ቋንቋውም ቃሉ የሚለዩ ነገሮች አሉ። እኛ እንለያያለን፣ እናውቀዋለን። እና እሱ በኢህአፓነት የሚመሰክርለት ሰው አልሰማሁም። ብቻ ያ ንግግሩ የዚህ አይነት የዚያን ቀን የተናገረውን ደግሞ ሌላ ጊዜ እንደዚያ ሲናገር አልተሰማም ሰውየው እና ተለቅ ያለ ነው እንደዚያ ሲገልጸው ነው። ዞሮ ዞሮ ያን ጊዜ ታጥቀው የነበሩት ክፍሎች ከውጭ ወገን ተኩስ ከፈቱ። ያው የታጠቁት መኢሶኖች ናቸው። በዚያን ጊዜ እነሱ ታጥቀዋል፣ በግልጽ ታጥቀው ይንቀሳቀሳሉ። ምክንያቱም አብረው ነው የሚሰሩት ያው ደርግ ጋር እና እንግዲህ እነሱ ናቸው ይባላል። ተኩሱ ሲከፈት ያን ድምፅ ሲሰማ ደግሞ አውቶማቲክ ነው ተኩሱ። እንግዲህ ምን ዝግጅት እንዳለ ማወቅ አስቸጋሪ ነው የሚሆነው።
ይገርማል። ያኔ የነበራችሁ ተማሪዎች እንቅስቃሴያችሁ፣ ንቃታችሁ፣ ይሄ ያላችሁ መንፈስ ግለት ዓለም አቀፋዊ ነበረ። እርሶም በጥሩ ቋንቋ ገልጸውታል። እንዲህ ባለ ጊዜ ወላጅ የሚከፍለው ዋጋ ደግሞ ይለያል። አሁን እዚህ መጽሐፍ ላይ እናት የማይታይ ልጇን ስትሸኝ ተብሎ ስለ ወይዘሮ አየለችና ወይዘሮ ሸዋዬ የተገለጸው ነገር
ከባድ ነው።
መሰማት
እሱ በጣም ዘግናኝ ነው እና የእናቴ ጓደኛ ናቸው። ሲሞቱም ተከታትለው ነው የሞቱት። ልጃቸው አንድ ልጅ ነው ያላቸው። የኔም እናት አንድ እኔ ብቻ ነኝ እና ይሄም ነው ያስተሳሰራቸው። ሰው ሌሊት ጥበቃ እንዲያደርግ ነዋሪው ተመድቧል። እዚህ አቃቂ ነው፣ አቃቂ በሰቃ ነው። ቤተሰቦች አቃቂ በሰቃ ነበሩ። ከህዝብ መጥተው ጥበቃ ይዞራሉ እና እትዬ አየለች ጥበቃ ይወጣሉ ከሌሎች ሰዎች ጋር ሆነው ሲወጡ ዞሮ ወደ ፖሊስ ጣቢያ ሲመጡ የሆነ በእንትን በጆንያ አድርገው አስከሬን ፖሊስ ጣቢያ ያያሉ እና እንዴት እናድርገው እንደዚህ እናድርገው ምናምን ሲባል ያያሉ። አሁን ይህ አስከሬን ምንድን ነው የሆነው? ወደ ናዝሬት ሲመጣ በመኪና እዚህ ቃሊቲ ታች መግቢያው ጋር ፍተሻ አለ ነበርና እኔም ወደ እናቴ ጋር ስሄድ አቃቂ ሁልጊዜ ያ ቦታ ያስጨንቀኝ ነበር። እንዴት እንደማልፈው የፍተሻ ቦታ ነው ማለት ምንም ነገር የለም እጄ ላይ ግን ያው ስጋት አይቀርም እና አስፈራኝ ነበር እና ይሄ ልጅ ይይዙታል እዛ ፍተሻው ጋር ይዘውት ወደ ፖሊስ ጣቢያ እየሄዱ እያሉ መንገድ ላይ የጭነት መኪና ሲመጣ ዘሎ መኪና ውስጥ ይገባል እና በላዩ ላይ ይሄድበታል። እዛ ሰብስበው በጆንያ አድርገው ወስደው ያስቀመጡት ይሄ ልጅ ነው። የትያየለች ልጅ ነው ልጁ።
አይዞህ። የሚያሳዝነው ደግሞ እትዬ አየለችና የእሳቸው እናት ፖሊስ ጣቢያ ሆነው ያ ተጠቅልሎ የመጣው አስከሬን ይገባል። እዛ ነው ያሉት አይደለ? እዛ ነው ያሉት። ያው የእናቶችን ስስፍነት ታውቃላችሁ። ይሄኔ እኮ እናት ልጄ ይመጣ ይሆናል ብላ ትጠብቅ ይሆናል ብለው ያዝናሉ። ለሌላ እናት ማለት ነው። እነዚህ አዝነው አልቅሰው ሄዱ። የዕለት ዕለት ያያቸው አንድ ሰው ከስንት ጊዜ በኋላ ወደ ጋሽ ተድላ ድረሴ እናት ቤት ይመጣና ያ ቀን እኮ እንደዛ ተጠቅልሎ የመጣው የወይዘሮ አየለች ልጅ ነው ብሎ ነገራቸው። የጋሽ ተድላ እናት እንዴት ይናገሩ? ይሄንን አልተናገሩም። በቃ ይሄንን አልናገርም አሉ። ከበዶች። ለብቻቸው እርማቸውን አወጡ። ለብቻቸው ሀዘናቸውን ተወጡ። ወይዘሮ አየለች ከዛሬ ነገ ይመጣ ይሆናል እያሉ ልጃቸውን ሲጠባበቁ አረፉ። አንድ ቀን ጋሽ ተድላና ወይዘሮ ነፃነት ተያይዘው እኚህ እናት ቤት ሄዱ። ሲሄዱ እናትህን በሕልሜ አይቻታለሁ፣ ስለዚህ በቅርቡ ልሞት ነው ማለት ነው።
ተቃቅፈን ከሸዋዬ ጋራ ተቃቅፈን ተኝተን አየሁ። በቃ የኔ ነገር አብቅቷል አሉ። ከነፃነት ጋር አብረን ያሉ። አይ ፍቅራችሁ ነው አልኩ። ፍቅራችሁ ነው፣ ምንም አይሆኑ ፍቅራችሁ ነው አልኳቸው። እኔ በጣም ደስ አላለኝም ምንም የህልማቸው እንትን እና ሳምንትም አልቆዩም፣ በቃ ሞቱ። እና ልጃቸውን እንትን እንዳሉ እንደዚሁ አንዱ ጋር ይኖራል እንዳሉ በቃ አይነገር ያለች የኔ እናት ከለከለች።
ይመጣ ይሆናል።
ለምን እንትን ይበሉ ምን አለ በቃ ይመጣል እያሉ ቢኖሩ ይሻላል። ይሄን ጉድ በተለይ ያንን ስላዩ ያ ነው ቢሏቸው የበለጠ በሽታ ስለሚሆን በቃ አይነገርም ብላ እሷ እንዲሁ የኔም እናት እንዳነባች እንደለቀ በሱ ውስጥ እኔን ነው የምታየው። ደግሞ የኔ እናት በቃ የኔም ልጅ አንድ ቀን የሚል እንትን ስላላት እንዲሁ እንዳለቀሰች ሞተች። ወዲያው ተከትለው እሳቸው ሞቱ። እንዲህ አይነት ሲደርሳል።
ያሳዝናል። ሕይወቴ ከቆቆ እስከ ከርቸሌ ከኖርኩበት ካየሁትና ከተረዳሁት። ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ እዚህ አዳራሽ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ቤታችሁ ሆናችሁ ደግሞ በዩቲዩብ ይህንን ከጋሽ ተድላ ድረሴ ጋር የምናደርገውን ጨዋታ እንቀጥላለን። አሁን ይህንን መጽሐፍ ያነበባችሁ የምትጠይቁበት፣ አስተያየት የምትሰጡበት ፋታ ይሆናል።
እንደ መጀመሪያ የመጀመሪያ የሀሳብ ስለ ምርጫው በእውነቱ ትልቅ ነገር ነው የተማርነው። በይበልጥ ለእኛ አገር ሁልጊዜ አረድ አንቀጥቅጥ አይነት ነገር ምርጫ በተደረገ ቁጥር አሁን ባደጉት ሀገር እንኳን የምርጫ ወከባ እንዳለ ነው፣ theft እንዳለ ነው። ይኸው West አሜሪካ ምናምን በምንልበት ሀገር ያኔ ከ50 ዓመት በፊት፣ ከ60 ዓመት በፊት፣ እኔ ጊዜው አይደለም conscious ኡ ያንን በዛ ሰዓት ባለው mental setup እንደዚህ መታሰቡ ምርጫ ላይ ሁልጊዜ እንዴት አይነት ወንጀል እንደሚሰራ እንደው መማሪያ ሆኖን በይበልጥ የኔ ማሳሰቢያ more of ለአንተ ነው። እኔ መጀመሪያ ጊዜ ነው ያንተ እንትን ላይ ስቀርብ። Of course ሲሳይ ክፍሌ፣ sorry ሳላስታውቅ ክፍሌ ይባላለው። ጋሽ ተድላ ማስተማሪ ነው። ወይዘሮ ነጻነትም አለቃይም ጓደኛዬም እህቴም ሁሉም ነገር ነች እና ከዛ ጀምሬ ነው የመጣው እና ምርጫው ጥሩ አስተማሪ ስለሆነ እስቲ እናንተ ሚዲያ ላይ የምትሰሩት እነዚህን ነገሮች እያወጣችሁ ለሰው ማስተማሪ ብታደርጉት ይህንን እንደ ማሳሰቢያ ለአንድ እሰጣለሁ፣ ለአንተ እሰጣለሁ። ያ ትውልድ ዛሬም አይደለም ብዙ ጊዜ እሰማለሁ። እሱም ጥሩ መልስ ሰጥቷል። Even ደርግም እኮ የፖለቲካ issue መጥቶ መሳሪያ ይዞ ስለገደለ ዋናው ወንጀለኛ የሚሆነው 60 ሰዎችን ነፃ ሰዎችን ወስዶ ጉድጓድ አስቆፍሮ ገደለ። ከዛው ጀመረ ቀጠለ። All this is political። በእኛ አንተ እንትን አላለም እንጂ ሰሞኑን ለአንዳንድ ጉዳይ ስል ራስነት ለአንዳንድ ጉዳይ ስል የአንዳርጋቸውን ጽጌ የአንዳርጋቸው አሰግድን interview እሰማ ነበር።
ከሲዳሞ እዚህ ድረስ ፊቱን ሳይሸፍን ይመጣል። እንዴት መጣ ስትለው ያ ትውልድ እኮ ኢህአፓም ወታደሩም መኢሶንም ለመሞት የተዘጋጀ ይህና ልብ ያለው ሰው ነው የሚለው። እንትና የደረጀ እንትን ላይ በዛ ሰዓት ያለ ትውልድ almost እንዶ list out ብታረጋቸው በሙሉ በአባቱ መሬት የሚከራከር፣ በአባቱ ንብረት የሚከራከር፣ በአባቱ እንትን የሚከራከር ነው። መጨረሻ ላይ ያየው አንድ ውሃ ለመጠጣት አይ ከገበሬው ጋር ውሃ እንጠጣለን ብሎ ያለቀ ትውልድ ነው። ሰውየው ስለሞተ ለምንድን ነው የሚወነጀለው እኮ ያ ትውልድ የምንለው ከሆነ ሁልጊዜ መማር ነው ያለብን ያ ትውልድ ላይ። እናንተም ደግሞ ስህተቱን ትንሽ እያነበባችሁ የቻለውን ያህል ሌላውም society እዚህ ላይ ቢሰራ ደስ ይለኛል። የዛ ትውልድ ችግር በምን በቃ እሱ እኮ ነው የሞተው። እዛ ጋር ክላሽን አለ፣ እዚህ ጋር ብቻውን ይሞታል። ይሄ ሰውዬ ለምን በዛ ሰዓት ደግሞ አላማው መሬት አይደለም፣ ገንዘብ አይደለም፣ ምንም አይደለም። ለገበሬው ቦታ ይሰጠው፣ እንደዚህ እንደዚህ ይሁን፣ በቃ ሁሉ ነገር public issue ነው። ስለዚህ ይሄ ሰውዬ ስለ public ለሞተው ምኑ ነው ምስት ሌላው ምንድን ነው እንትና ዋለልኝ አንድ ኒውስዊክ ሳነብ The Country of Pointer ይላል። ይሄ ምግብ ፋብሪካ ይህን እንትን ጁስ ባያመርት ኖሮ እኔ እኮ አልወፍርም ብሎ ፍርድ ቤት ይሄዳል። በቃ ያለፈው አለፈ። ነገሮችን አሁን እንደ ምክክር ኮሚቴ ላይ እያስተካከልን፣ compromise እያደረግን፣ arbitrate እያደረግን፣ negotiate እያደረግን ብንሄድ ይሻላል። ዋለልኝን ሁልጊዜ እሱ ነው ብለን ማስቀመጥ አለብን። ይሄ እኮ ነው ማሰብ ያለብን። ደግሞ ዋለልኝ አሁን አንድ አንተ ያላየኸው ነገር ዋለልኝ በ group የታሰበ ወረቀት አለ። እንግዲያውስ አንድ ደግሞ እኔ ያነበብኩት ልንገርህ። እንደውም ከኤርትራ የሆነ ሰው ወረቀት ሰጥቶት ያ ወረቀት እሱ ሳያየው ዝም ብሎ ያው ያኔ ወጣትነት አለ፣ ግብዝነት አለ፣ አለማወቅም አለ፣ in depth አለማወቅ አለ፣ አለማንበብ ያኔ አቀረበው እንጂ ወረቀቱ በ1962 ነው ይሄ ነገር የተደረገው፣ የምርጫ ጊዜ ነው። አንድ ሰው ወረቀቱን ሰጥቶ አነበበው እንጂ ይህን ያህል ራሱን ቢሆን ተዘጋጅቶበት አዘጋጅቶበት የመጣ አይደለም። ስለዚህ እነዚህን ነገሮች እንደዚህ እንደዚህ በራሴ በኩል ላይ የምፈልጋቸው ነገሮች አሉ። Honestly ግን እንደናንተ አይነቱ public media ላይ የምትወጡ ሰዎች በተቻለ መጠን እዛ ላይ የተጻፉ ሳይሆን እንደዚህ ቢሆን የምንላቸውን ነገሮች ብናለ ጥሩ ነው። ስለ ማርታ አለባበስ ስትል በቃ እኮ 66 ላይ ጆሊ ጃኪዝም እኮ ተብሎ እንኳን bell bottom ሊያደርጉ አይደለም፣ አፍሮ ሊሆን አይደለም፣ ሴትና ወንዱ የማይለይበት እኮ ጊዜ ነው። እነ ማርታ ጊዜ ጆሊ ጃኪዝም እኮ ገና ሲጀምሩ አለ አይደለ? በቃ ያኔ ደግሞ የምርም የሰለጠነ influential መሆን ምናምን ነገሮች ስላሉ ነው። ታላቁ ሴራ ትልቅ ብዙ ነገሮች ይላል። ያኔ ከትምህርት ቤት ሲመጡ ከውጭ የሚመጣ የ western እንትን ነው ይዘህ የምትመጣው። ከዛ በኋላ ያንን ነገር ልክ እንደ ስልጣኔ ትቆጥሯለህ እንጂ እንደ እንትን አትቀርም፣ እንደ በአንድ ነገር አታየውም። ከዛ እናስማማውን እኮ of course ነፍሱን ይማረው እንትን እኮ ቅጠል ሄደው ምግብ ሲጠፋ ይሄዱና አንድ ቅጠል ይመረጣል። ያ ቅጠል ጣፋጭ ከሆነ የማይገድል ሌላ ሰው ይመረጣልና ይበላሉ። እንደዚህን ሰው ካልሞተ ያንን ቅጠል ይበሉታል። ሌላ ብዙ ነገሮች አሉ። ስለዚህ ያ ትውልድ ሲባል ለምንድን ነው እናንተም ዝም ብላችሁ ያ ትውልድ፣ አይ ያ ትውልድ እኮ ይሄ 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 አለው፣ ልክ ነው። የአሁኑስ ትውልድ ይሄ አሁንስ የት ነው? አሁን እኮ ወርደን ወርደን ኦሮሞ ነው፣ አማራ ነው፣ ጉራጌ ነው፣ በዛ እኮ ነው ከዛም ደግሞ አሁን ወርደን ወርደን የተወሰኑ issue ዎች እና ላነሳም እንጂ በቤት ነው እየተጣላ ነው ያለው። ራሱ ethnically አንድ ethnics ራሱ የተስማማበት situation አለው። ያን ይሄ ሁሉ አልነበረምና እስቲ እነዚህ ነገሮች ሰፋ አድርገን ብናያቸው፣ sorry ሰዓትን ወሰድኩ አልመሰለኝም፣ ብናያቸውና ለወደፊት በሚቀርቡ መጽሐፎቹ ላይ ቢነበቡ ቢገለጹ ብዬ አስባለሁ።
ያ ትውልድ አጥፍቷል ብሎ ከሚወቀስበት መካከል ውስጥ እኔም ሀሳቡን እረዳለሁ። ባለማወቅ ለሕዝብ አንድነት፣ ለሕዝብ እኩልነት፣ ለሕዝብ ፍትህ፣ ለዲሞክራሲ አገሪቷ የበለጠ እንድታደግ እንደተጋደለ ያ ትውልድ እኔ አምናለሁ 100%። ግን ባለማወቅ ከተሰሩ ስህተቶች መካከል ውስጥ እርስዎ ስላልጠቀሱት ነው፣ በሃይማኖት ላይ የነበረው ተቃውሞና የሃይማኖትን እሴቶችን የማጥፋት የመሰረዝ እንደዚህ ነገሮች አሉ ይባላል። ቤተክርስቲያንን እስከ ማዘጋት፣ ካህናቶችን መምሪያ አብደላ ምናምን ተብሎ እስከ መጥራት፣ እንደውም አንዳንድ ቤተክርስቲያን ላይ ድንጋይ እስከ መወርወር፣ ቤተክርስቲያን የገዢው መደብ መሳሪያ ነች ተብሎ ይመስለኛል በማርክስ ጥቅስ opium ነው የተባለችው፣ ሃይማኖት አደንዛዥ እጽ ነው የሚለውን መነሻ በማድረግ በሃይማኖት ላይ የተደረጉ ጥቃቶች ነበሩና ያንን የነበረውን ነገር እዛ አካባቢ በዘመቱበት አካባቢ በእናንተ ጋር እንዴት ይመስል እንደነበረ፣ አሁንስ ደግሞ ለዛ ለተጠቃው ሃይማኖት ያሉት አስተያየት ምንድን ነው?
ይሄ ጥያቄ ያለ ነገር ነው። ቅድም ያመጣሁት ነገር ነው። ይሄ ማርክሲዝም ሌኒኒዝምን በዚያ ጠበል መጠመቁ ብዙ ነገሮችን በቃ ገልብጧቸዋል። እኔ ያረኩትን አንድ ነገር መናገር እወዳለሁ። ከዚህ ጋር በተያያዘ ወንድሜ ካልከው ጋር እናቴ አንድ ጓደኛዋ ልጅ አለ፣ ይወልዳል እና ዝምድናቸው እንትን እንዲል እኔ ክርስትና እንዳነሳ እደረጋለሁ። እኔ ማርክሲስት ነኝ እና ግን የእናቴን ፈቃድ መሙላት ነበረብኝ። አላነሳም፣ አልተቀበልኩትም። ግን ያንን ልል አልችልም ለእናቴ። እሺ አልኳት። ሄድኩ ቤተ ክርስቲያን፣ ስርዓቱ ተፈጸመ። በኋላ ስም መስጠት አለ። ስም ሲሰጥ ነግረውኛል እንግዲህ ምን ምን ማድረግ እና ስም ሲሰጥ የሆነ ስም ሰጠሁት እኔ። በኋላ ማን ያልኩት ኃይለ መለኮት አልኩት ስለው ኃይለ መለኮት አይባልም ሌላ ስም አምጣ አለኝ። እሱን አንተ አትነግረኝም አልኩት። ቀስ አልኩና ዲያቆኑን እሱን አንተ አትነግረኝም አልኩት። ኃይለ መለኮት በል አልኩት። በቃ እንደ እንትን authority ሆኜ ምንድን ነው እንግዲህ እንደዚህ ነው ያደርጋል ለማለት ፈልጌ ነው፣ የራሴን ላመጣ ነው። እና እነዚህ ሁሉ እንግዲህ intentional አይደሉም። በቃ ያ ነገር ምንድን ነው? ሃይማኖት ህዝብን ያደነዝዛል፣ መብቱን እንዳይጠይቅ ያደርጋል፣ እንዲጨቆን፣ እንዲበዘበዝ፣ የበታች እንዲሆን ያደርጋል። ያው በሃይማኖት ያው ትህትና ነው፣ ማክበር መከባበር ነው፣ ጥሩ ነገር መስራት ነው ሃይማኖት። ማንኛውም ሃይማኖት ይሄን ነው የሚያስተምረው። ግን አስፈላጊ ካልሆነ ጥሩ መስራት ሁሉ ላያስፈልግ ይችላል። መብትን ለማስከበር ነው እንግዲህ ያ እንትን እና ይሄ ሃይማኖትን የፈጠረው ራሱ ፊውዳል ስርዓት ነው የሚለው mentality ስለሆነ እነዚህ ነገሮች ለዚህ ነው እኮ እነዚህን የማጥናት እድል አልተገኘም። በቃ ጊዜም አልተገኘም። አንደኛ አብዮቱ የ66 ሁኔታ ሲፈጠር መሳከር እኮ ነው የተፈጠረው፣ መሳከር ነው። እና እንዴ እንትን ደርግ አባሉ ሁሉ እኮ ልጁ እየወለደ እኮ ክርስትና ሁሉ አለማስነሳት ደረጃ ደርሷል እኮ። ምክንያቱም የዚህ ተጽዕኖ ነው። ኮሚኒስት ላይሆን ነው ልጁን ክርስትና ካስነሳ፣ ቤተክርስቲያን ከሄደ ኮሚኒስት ላይሆን ነው። ኮሚኒስት አለመሆን ደግሞ ወደኋላ መቅረት ነው። ስለዚህ እነዚህ ችግሮች አሉ። አዎ ሆነዋል። ያው ቅድም መጀመሪያ የሚያነሳሁት ነው እና ማርክሲዝም ሌኒኒዝም እነዚህን ነገሮች አያቅፋቸውም። ስለዚህ ያው ከተጠመቁ እንግዲህ ሙሉ ለሙሉ መጠመቅ ነው። በመሀል ላይ መንገድ የለውም። ማርክሲዝም ሌኒኒዝም አይፈቅድም። መሀል ላይ የለም። ያ ነው እንትኑ፣ ልክ ነው።
በዛ በደርጉ ጊዜ በተደረገው እርስ በርስ መገዳደል በኢያፓና በደርግ ማለቴ ነው። ማን ነው ግድያውን የጀመረው? እሱን ካረጋገጡልኝ በኋላ ወደ ጥያቄ ይሄዳል።
በደርግ በኩል ያሉት ኢህአፓ ነው የጀመረው ነው የሚሉት። ኢህአፓ ደግሞ ደርግ ነው የጀመረው ነው የሚለው። የተበየነ ነገር የለም። ተመርምሮ ተጠንቶ የለም እንዲህ ነው የተባለ ነገር የለም። ግን hard fact አለ። ፍቅሬ መርዕድ ነው የመጀመሪያ የተገደለው ነው የሚሉት እነሱ። ፍቅሬ መርዕድ ከመሞቱ በፊት በጣም ቀደም ብሎ 68 ላይ ጌታቸው ሽበሺ፣ ሻለቃ ጌታቸው ሽበሺ ከዚህ ከወሊሶ ጀምሮ እስከ ጅማ ድረስ ያሉትን በኢህአፓ የሚጠረጠሩትን ሰብስቦ ወይም ይረብሻሉ የሚሏቸውን፣ አብዮቱን ይቃወማሉ የሚላቸውን ሰብስቦ እየገደለ መጥቶ ወሊሶ ላይ ደግሞ እንዲያውም ኢህአዴግ ሲገባ የሆነ የጅምላ መቃብር ሁሉ እዚህ ወሊሶ አካባቢ መቆፈሩን አስታውሳለሁ። መውጣቱን በሚዲያ ተነግሯል። እና እኔ የማውቃቸው ሁለት ሰዎች ከምድብር ጸጋዬ ወልደሰንበት የሚባል አስተማሪ፣ ከነሞር ደግሞ የግብርና ሰራተኛ ዛኪ የሚባል፣ ሁለቱ ተይዘው እሱ ከጅማ እስከሚመለስ ወሊሶ አቆይተዋቸው ሁለቱንም ገሏቸዋል። ወሊሶ ላይ የወሊሶን ብቻ ነው የምነግራችሁ፣ ሌላ ቦታ ሳንሄድ። ይሄ እንግዲህ ከፍቅሬ መርዕድ በፊት ነው እነዚህ ሰዎች የተረሸኑት። አዎ፣ እና ከዚያ በኋላ ነው ፍቅሬ መርዕድ የሞተው። እንግዲህ እንዴት ነው ኢህአፓ ጀመረ ሊባል የሚችለው የሚለው ጥያቄ እዚህ ጋር ነው የሚነሳው። እና እኔ ያቀረብኩት ይሄንን ነው። በዚህኛው ይሄ ሞቷል፣ በዛኛው ይሄ ሞቷል የሚል ነገር አለ። እና ዞሮ ዞሮ በጥናት ላይ ተመርኩዞ ስምምነት ላይ ተደርሶበት ታምኖበት የተደረገ መተማመን የለም። ከኢህአፓ ወገን ግን የሚሰጠው ለምሳሌ ይሄ አሁን በቂ ጅማ ውስጥ ብዙ ሰዎች ሞተዋል። ወሊሶ ጅምላ መቃብር ነው ያለው። ከምድብር እንኳን ከአንዷ ትንሽ ከተማ ላይ ሁለት ሰዎች መምጣታቸውን አውቃለሁ። እና ሁለቱም ተገድሎ ወሊሶ ነው የተቀበሩት ጅምላ መቃብር ውስጥ። ይህን ነው የምናውቀው።